ጫካም ከሌሉ፣ ካምፕ ውስጥም ከሌሉ፣ ከቤተሰብ ጋር ካልተቀላቀሉ ታዲያ የት ነው ያሉት? እሺ ዶክተር፣ ወደ አንተ ልምጣ።
አመሰግናለሁ ቴዲ። ያው political conspiracy ዎቹ ይኖራሉ። ኢትዮጵያ ውስጥ የሚዲያ ነፃነት አለመኖሩና እነዚህ ታጋዮች ለአመታት ከኢትዮጵያ ወጥቶ ስለነበሩ ቤተሰቦቻቸው እንግዲህ በዚህ መንገድ ሞቱ። ለምሳሌ እስር ቤት የሚሞቱ ሰዎች እኮ ተደብድቦ ሞቱ አይባልም። በዚህ ምክንያት ሞቱ ተብሎ ይሰጣቸዋል። ግን independent የሆነ ተቋም ገብቶ ሆስፒታል ውስጥ ተመርምሮ በመርዝ መሞታቸውን ያረጋግጣሉ አያረጋግጡም፣ እሱ ሌላ ጥያቄ ነው። ብቻ ዞሮ ዞሮ በዚህ በሰለጠነ ዘመን እንደዚህ አይነት በጣም ተራ የፖለቲካ ጨዋታ ስንጫወት እጅግ የሚያሳፍር ነው። ወደ ብሔርተኝነት ልሂድ። በተለይ ከአማራ ክልል ብሔርተኝነትም ጋር ተያይዞ በአንተም በጻፍከው የገለጽከው ምንድን ነው? አንድ ችግር አለ፣ የተለያየ አይነት ስልት አላቸው ወይም ውጊያ አላቸው ነው ያልከውና አንዱም አሁን ኢትዮጵያ ውስጥ የተቸገርነው ቴዲ፣ ብሔርተኞች የምንላቸውን ቡድኖችን ወደፊት ስታመጣ በኢትዮጵያ context ያለው ብሔርተኝነትና ቅድም አንድ ወንድሜ ዩጎዝላቪያን ጠርቶ ክሮሺያዎች እነዚህ ትላልቅ ኢኮኖሚ ያላቸው ሰዎች ወጡ የሚላቸው አሜሪካና ራሽያ ሶቪየትና ሶቪየት ህብረት የሶሻሊስት ideology ያላትና የካፒታሊዝም ideology ናዚዝምን ለመዋጋት እኮ አንድ ሆነዋል የሚለውም በኢትዮጵያ context የሚተገበሩ አይደሉም። ለምሳሌ ሶቪየት ሀገር ነበረች፣ ራሽያ ሀገር ነበረች፣ ሶሻሊዝም ነው የምትከተለው። አሜሪካ ደግሞ ሀገር ነበረች፣ ካፒታሊዝም ትከተላለች። የሁለቱንም ሀገራትን ጥቅም የሚጎዳ ናዚዝም ሲመጣ አብሮ ተዋግተዋል። በአንድ ሀገር በአንድ ድንኳን ውስጥ ሆኖ ግን ሁለቱንም አንድ አድርጎ የሚሄድ ሀገር የለም። በክሮኤሽያና በዩጎዝላቪያም ከሄድክ የሰርቢያ ብሔርተኝነት በኋላ መጥቶ ዩጎዝላቪያን ሲበታትን ክሮኤሽያን የሚያክል ጠንካራ ሀገር መጥተዋል። ኢትዮጵያ ውስጥ ሊሆን ይችላል። ይህም በኢትዮጵያ ውስጥ የሚተገበር አይደለም። የኢትዮጵያ special case አለ። ኢትዮጵያ የተሰራችበት መንገድ አንድ ህዝብ ተገንጥሎ የሚወጣ አይደለም። ይህን ብዙ ሰዎች ብለዋል። እኔም ደግሞ እሱ ነው። ኢትዮጵያ ውስጥ ከተገነጣጠልን በህይወት አንኖርም። ይሄ በደንብ መታወቅ አለበት። አንድ state ራሱን ችሎ constituency ሆኖ ይኖራል ብሎ የሚያስብ ሰው ካለ የፖለቲካ illiteracy ነው ያለው እንጂ ምንም ሌላ ነገር ልትለው አትችልም። ለምን ካልከኝ የተሰራንበት መንገድ በጣም ይለያል። ትላልቅ ክልሎችን ውሰድ፣ እንደነ አማራ ክልልን ብዙ ህዝቦች በመካከላቸው አለ፣ ወይም ህዝባቸው ተበታትነዋል። ኦሮሚያ ክልል ከ4 እስከ 7 ሚሊዮን ህዝብ አለው እዛ ውስጥ non ኦሮሞ። 70,000 እኮ አይደለም ያልኩት፣ 7 ሚሊዮን ህዝብ ነው። አፈናቅለው እንኳን ተመልሶ ቢዋጋ ክልሉን ያጠፈዋል። ስለዚህ ይሄ ጨዋታ ኢትዮጵያ ውስጥ ሊሆን የሚችል አይደለም። የሚሻል ፖለቲካ ላይ እናውራ ካል ደግሞ ሶስት አይነት እኔ ሶስት circle ኦችን ነው የሚያየው። አንደኛ አሁን አሁን እየመጣ ያለው በተለይ ከጀዋር መጽሐፍ፣ ይኸው መሐመድ እዚህ ያለ መጽሐፉን almost ወደ መጨረሻ አካባቢ ደርሻለሁ። ግን በዚህ context ካየኸው ብዙ ዓመት እድሜውን ሁሉ የታገለው ኦሮሚያን ነው። በኦሮሚያ ክልል ውስጥ ነፃነት እንዲመጣ፣ ህዝቦቹ የራሳቸውን እድል በራሳቸው እንዲወስኑ፣ በመረጡት መንግስት እንዲተዳደሩ። ቅድም ይሄ ነፃነት የሚለው United Nation በ1952 በ1970 በሁለቱም declaration ኖች ያወጣው internal እና external self determination የሚባል እንትን ያለው external ኡን አወጥቶ አያውቁም። External ኡን ያወጡት ለ decolonization ነው። ሌሎቹ self determination የሚሉት ራስን በራስ ማስተዳደርን ነው። ህዝቦች በመረጡት መንግስት እንዲተዳደሩ ነው። ለዚህ ነው ሲዋጋ የነበረው አይደል? ኢትዮጵያ ውስጥ አንድ ብልትን አክመ ነፃነትን አታመጣም። አሁንም ይህንንም አንድ በቃ ይሄ postulate አድርጎ መውሰድ አለባቸው። አማራን ነፃ አድርገ የአማራ ክልልን ዲሞክራቲክ አድርገ ልትኖር አትችልም ኢትዮጵያ ውስጥ። ለምን ከላይ ያፈሳል ቤቱ። ኦሮሚያን democratize ለማድረግ 50 ዓመት ታግላ ከሆነ you are fool politically። እንደዚህ አይነት ነገር ሊሆን የሚችል ቢሆን ኖሮ ዛሬ ኢትዮጵያ ሰላም ትሆን ነበር። አሁንም በየቦታ በጎጥ በኢትዮጵያ ውስጥ የብሔር ፖለቲካ እድሜ አይኖረውም ወይም ምንም ዘር ዘርቶ ፍሬ ሊያፈራ አይችልም ብዬ የሚያምንበት አንዱ ምክንያት መነሻ ይሁን እንጂ ኢትዮጵያን በብሔር ስም መጥተህ አደራጅቼ እንደገና ተጭኜ እገዛለሁ ብትል ዘመኑም አይፈቅድም። ከዚህ በኋላ ያንን የሚያደርግም የሚታዘም ትውልድ አይኖርም። ስለዚህ የብሔርተኞች ይሄ መነሻቸው ብዬ የሚያስበው ወደ ብሔራቸው ሄደው ይዋጉ፣ ወደ ላይ ይምጡ። Target ኣቸው ግን መንግስት ከሆነ ብቻ ነው ሊያሸንፈው የሚችሉት። Target ኣቸው መንግስት ከሆነ፣ ገዢው አካል ከሆነ፣ ችግር የሚመነጨው ከአንድ direction መሆኑን ከተረዱ፣ democratization ከሆነ ጥያቄያቸው ኦነግና ፋኖ የተለየ ግብ አይኖራቸውም። ግን የተለየ ግብ ስላላቸው አሁን they will not succeed እና succeed ም አያደርጉም። እመነኝ፣ በቃ መንግስት ዘላለም ይኖራል። ሶስት circle ያልኳቸው፣ አንደኛ አንተ እኔ ሀዲያ ነኝ፣ ሀዲያ እና ሀዲያ ጋር ተዋጋ የሚል፣ ሀዲያ ሆነ ተዋጋ፣ መስመሬን ይዛ አስተካክለ እና የሚል ብሔርተኝነት አለ። በዚህ ምክንያት ስሙ ሀዲኛ የሆነ ሰው ሁሉ፣ ሀዲኛ የሚያወራው ሁሉ የሀዲያ ብሔርተኛ ተብሎ ይፈረጃል። አማራ አማራ ጋር፣ ኦሮሞ ኦሮሞ ጋር ይሄዳል። ሁለተኛ መንግስት ነው የዚህ stakeholder አንዱ። መንግስት ራሱ ብሔርተኛ ነው። አሁን ስልጣን ላይ ያለው ለብሔር በተሰራው ቅርፊት እንትን ውስጥ ነው የሚንቀሳቀሰው፣ ዘንቢል ውስጥ ነው ያለው እንጂ ራሱን በራሱ አጥርቶ ሄደ አይደለም። ስለዚህ እነዚህ ብሔርተኞች እዚያው እየተንጫጩ እንደሚኖሩ ያውቃል። መቼም ቢሆን ከአንድ ብሔር ተነስተ ማዕከል እንደማትመጣ ያውቃል። ስለዚህ የአንተ መንጫጫት ምንም ስለማያመጣ እዛ ይንጫጩ ብለው ትተዋቸዋል። እሱ ራሱ ብሔርተኛ ስለሆነ against the ብሔር፣ እንግዲህ አሁን ማዕከል ላይ ያለው ኃይል ነው resource ኡ ያለው፣ power ኡ ያለው፣ የህዝብ ተወካዮች ምክር ቤት ያለው፣ ህግ ማውጣት የሚችለው ማዕከል ላይ ያለው መንግስት ነው። ይሄንን ቢጸየፍ ኖሮ ኢትዮጵያ ውስጥ አሁን ዋጋ እየከፈለን ነው ብልና ቢጸየፍ ኖሮ ወዲያውኑ ሪፎርም ማድረግ የሚችለው መንግስት ነው። ይሄ ሌላ ሀገር ለምሳሌ አሜሪካ ጋር ከሄድክ segregation ነበራቸው 1950ዎቹና 60ዎቹ ላይ በጣም ከባድ፣ ድሮም ነበራቸው፣ ግን ህዝቡ መታገል የጀመረው 50ዎቹና 60ዎቹ ነው። Civil rights movement በፌዴራል ደረጃም ያስቆሙት ለምን? Segregation አንድ በኩል ላይ ብቻ ነበር። የመጣው ይምጣ፣ አሜሪካ ዋጋ የምትከፍል ከሆነ ትክፈል፣ ለእኛ አይመጥንም አሉና ህጉን ነው ያዞሩት። ብዙ ህዝብ ሞተዋል። በዚህ ጥቁር ሞተዋል፣ ነጭ ሞተዋል። ማስቆም ግን ችለዋል። ለምን? ለአሜሪካ ክብርና ለአሜሪካ ዝና ለአሜሪካ አገር የሚመጥን አይደለም ብለው ስለወሰኑ አቆሙ። አፓርታይድ ሄደ። አፓርታይድ እኮ የቆመው መንግስት ስለወሰነ ነው እንጂ ህዝቡማ ተዋግተዋል እኮ ብዙ። አሁንም ኢትዮጵያ ውስጥ የምናያቸውን የነዚህን የብሔሮችን ግጭት፣ ክፍፍል፣ የፖለቲካውን ምህዳር መጥበብ፣ ይህንን ሁሉ ማቆም የሚችል አቅም አለ መንግስት፣ ግን አይፈልግም። የማይፈልገው ለኢትዮጵያውያን እንደማይጠቅም እያወቀ በዚህ መንገድ ስልጣን ላይ ብቻ መቆያ ስለሚችል ነው። ይህንን ይኸው እዚህ ያሉ ፓርቲዎች ይንገሩ። ብዙ አማራጮች አሉ መንግስት ይህንን ማቆም የሚችልበት። ኦነግም ጫካ አይገባም ነበር፣ TPLF ም እዛ አይዋጋም። Rhetoric ኡን ማስተካከል የሚችል tone አለው መንግስት። They don't want it። እና መንግስት በማይፈልግበት ሁኔታ እዚህ ነፃነት ሊያወጣ ነው ኦሮሞን፣ እዚህ ዲሞክራሲ ያመጣለሁ ብትል፣ እዚህ አማራን አወጣለሁ ብትል እያለቀስክ ነው የምትኖረው። ስለዚህ ቁጭ ብሎ እንደው ምን አይነት ኢትዮጵያን እንመስርታት የሚለው ላይ መነጋገር የሚችሉበት አውድ ቢፈጠርና ይህንን ተራ ንግግራቸውን አቁሞ ወደፊት እንዴት እናምጣ። አንድ ትልቅ ኢትዮጵያን democratize እንዳይሆን የከለከለው መንግስት የሚባል ማነቆ ነው በኢትዮጵያ ውስጥ። ይሄ ዛሬ ያለው መንግስት ብቻ አይደለም። ኢህአዴግ ጊዜም የኢህአዴግ መንግስት ነው። ደርግ ጊዜም የደርግ መንግስት ነው። ንጉሱ ጊዜም ንጉስ። ምክንያቱም resource ኡ አላቸው በእጃቸው፣ ወታደር አላቸው፣ ዓለም አቀፍ ተቀባይነት አላቸው። ሁሉ ነገር ስላላቸው እነሱ block ካደረጉ you do nothing። ታምራዊ በሰሜን ጦር መጥቶ አዲስ አበባ ገብቶ እንዳሸነፈ አድርገን በተአምር ካልመጣ በስተቀር it's not easy እና እመለሳለሁ።
Okay፣ የመጨረሻ አንዳንድ ዙር ይኖረናል። በነገራችን ላይ የተናገረው ዶክተር ታሚ የተናገረው ንግግር ምንም ማጥሩት ለምስክርነት አንድ መጥቀስ እንኳን ቢያስፈልግ ይሄ የብሔራዊ ምክክር ኮሚሽኑን የእርቅ ኮሚሽኑን የሚመሩ ሰዎች ፕሮፌሰር መስፍን አርአያን ታውቃላችኋል። እነዚህ አስታራቂዎች እንዲሁም ደግሞ ባህር ዳር ላይ በመንግስትና በፋኖ ታጣቂዎች መካከል ያሉ ሰዎችን ለማነጋገር ወይም ደግሞ ጥርጊያዋን ለማመቻቸት በህዝቡ የተመረጡ 15 ሰዎችን አውቃቸዋል። እነሱ መጨረሻ ላይ ሪፖርት ያቀረቡት ምንድን ነው? ከፋኖ ጋር ወይም ደግሞ ከታጣቂዎች ጋር ተነጋግረን ወደ መንግስት ጋር ስንመጣ መንግስት በሩን ዘግቶ ይጠፋል። ቸልተኝነት ነው የሚያሳየው፣ እንደውም ግዴለሽነት ነው የሚያሳየው። እና ይሄን ሲናገሩ ሰምቻለሁ። የእነሱን ሪፖርት ሳነብ ማለት ነው። መንግስት ይሄ በተለይ በድርድር በሉት፣ ሰላም በማስፈን በሉት፣ ለመነጋገር በሉት፣ ግራ ለራሳችን በማይገባ መንገድ በተደጋጋሚ ጊዜ የመንግስትን ቢሮ መተን ለማንኳኳት ሞክረናል። Completely ቸልተኛ ናቸው ብለዋል። የእነሱ ሪፖርት ነው የሚናገረው። ይሄ ለምን እንደሆነ አላውቅም፣ መንግስት ይሄን የሚያደርገው። እሺ ዩናይትድ አፍሪካ ወደ አንተ ልምጣ።
Thank you ቴዲ። የነገሮቹ የሀዲያው ፋኖ መንግስት ለዘላለም ይኖራል ብሎ ይሄን ማመኑ ጥሩ ነው። ዛሬ ሌሎችም ያው እየረገፉ ይመስለኛል። እና በመሰረቱ ብልጽግና ሲባል ፓርቲው ማለት ነው ወደ 16 ሚሊዮን አባል ያለው፣ ከሀገሪቷ ሁሉም ብሔር የተወከለበት፣ ለመጀመሪያ ጊዜ ሁሉም ብሔር ብሔረሰቦችና ህዝቦች ለሁሉም በሁሉም የሆነች የእኛን የምትመስል አገር እንገንባለን ብሎ ያሰባሰበ ፓርቲ ነው። አማራው አለ፣ ኦሮሞው አለ። እዚህ በቃ ለምንድን ነው ታዲያ እንዲያሰባስቦ የሚጮሁት ካልከኝ ምንም ማምጣት እንደማይችሉ ያውቃሉ። At the ground ማለት ነው። ምንም ማምጣት አይችሉም። ለምንድን ነው የማይመጡት ካልከኝ የአማራን ህዝብ ትምህርት ከልክለ እንዳይማር በጉስቁልና ቀውስ ውስጥ አስገብተ ክልሉን ሰውን ለምን አስተማርክ ብለ አይኑን አውጠ መምህር እየገደልክ፣ ዶክተርን እንዲህ እየጠበክ እየረሸንክ ለህዝብ መዋጋት የህዝባዊ ዓላማ ስለሌላቸው ይሄ መንግስት ማነቃነቅ አንችልም። አሁን ታሜ እንዳለው ማለት ማነቃነቅ ስለማንችል terror በመፍጠር፣ ችግር በመፍጠር፣ ይመስገነው የአሜሪካ መንግስትም ሰሞኑን ፋኖ ሽብርተኛ ነው ጥገኛ አንቀበልም ማለቱ ምን ያክል መንግስት ለሰላም ጸንቶ እንደቆመ፣ ከህዝቡ ጋር ሆኖ ዋጋ እንደከፈለ የሚያሳይ ነው እንጂ እስቲ እኮ ኢትዮጵያ ውስጥ እነዚህ ሁሉ ፓርቲዎች ተሰባስበው 1 ሚሊዮን አባል የላቸውም። ቴዲ፣ ተደራጁ፣ አንድ ላይ ኑና ለሀገር ግንባታ እንስራ ስትል አዲስ ሀሳብ የለም። ግማሹ Ethiopianist ብሎ የስልሳዎቹ ሀሳብ ተወጥሮ ይናጣል። ግማሹ በብሔር ጥላቻ ውስጥ ገብቶ ብሔርተኛ ነኝ ይልሃል። ብሔር ማለት እኮ ብሔር ተከብሮልህ እኔም ያንተን እንደሚወድ አንተም ወደህልኝ በወንድማማችነት አብረን እንኑር ነው። ከዚያ ውጪ መፍትሄ የለም በኢትዮጵያ ማለት ነው። ይሄም ብልጽግና ሻምፒዮን አደረገው። ስለዚህ እነዚህ ደግሞ በጥላቻ የተወጠሩት ሁሎችም ብልጽግናን ይከሳሉ እንደምታየው ማለት ለምንድን ነው? ስለዚህ አንድ ሁኑና እስቲ ወደ አንድና እርስ በርሳቸው ስትል አንድ አይሆኑም፣ ሲከሱ ታያለ። ስለዚህ ምንድን ነው የሚያንጫጫቸው ካልክ ምን ስልጣን ጥም አላቸው። በግጭት መንገድ መነገድ ይፈልጋሉ። በህዝብ ስም እየማሉ እየተገዘቱ ህዝቡን ማሰቃየት ይፈልጋሉ። ስለዚህ ምንም ዓላማ ስለሌላቸው ምንም ጠብ የሚል ማለት ነው። ከዚህ ነው ብልጽግናን የሚወቅሱት እንጂ ቅድም ልምጣልህ ወደ መነሻው ማለት ነው። ጀዋር politically defeated መሆን ሲያውቅ ወዴት ገባ? ወደ ሸኔ ነው የገባው። እኔ አስታራቂ ነኝ አለ። ማናስ who assign you የምለው አልተመለሰም። ስለዚህ ምን ማድረግ ጀመረ? ይኸው ካምፕም ገብተው እንዲሆኑ ምናምን የሚል conspiracy ውሸት ማለት ነው። ቀጥፈው ራሳቸው እንትን አድርገው ሸኔ ራሱ አላቀረበውም። የሚገርምህ ሸኔ ማለት ዳውድ ኢብሳ አላቀረበውም። By the way ቅድም እንደነገርኩ ኦነግ የሚለው ሰላማዊ የሚባለው ራሱ ሶስት ነው፣ ሶስት ነው። ከመንግስት ጋር እንደውም የባህልና ቱሪዝም ሚኒስቴር የነበረው የሚመራ በፕሬዝዳንትነት አለ አንድ የሚካሰሱ ማለት ነው። ሸኔ የምትለውም እንደዚያው የተከፋፈለ ነው። ስለዚህ እነዚህ የሚፈልጉት ህዝብን በማጋጨት መኖር ነው የሚፈልጉ። ሰላም ከመጣ ኑ ታረቁ ግቡ ስትላቸው ህዝብን አዋቅሮ መንግስት ለመነው። በአማራ ክልል እንደምታውቀው እዚህም ለመነው እምቢ ይላሉ። አይ እስቲ ወጣ ብለው ደግሞ እንነጋገር ሲባል መንግስት ለቃችሁ ሙሉ መንግስት ለእኛ ካስረከባችሁ እንታረቃለን አለ። ዘመነ ካሴም ያለውን ሰምታል። አዎ 4 ኪሎን ካስረከበን ያው እንደራደራለን አለ። እንዲህ አይነት ሰላም መምጣት የማይፈልጉ፣ በሰላም ከመጣ መኖር የማይችሉ ወንጀለኞችም ስለሆኑ፣ በተለይ በአማራ ክልል በህወሓት ጦርነት ወቅት ከእስር ቤት ያመለጡ ወንጀለኞችን ነው ሰብስቦ ዘራፊዎችን ያሰማራው ማለት ነው። ይሄ ስለሚጠየቁ ስለሚያውቁ ይሸሻሉ። ወደ ብርጋዴ ንሓመዱ በምንመጣበት ጊዜ አሁን እንደሚወራው አይደለም context ኡ ቴዲ። ኢትዮጵያና ኤርትራ የተለያየንበት የኢትዮጵያ ህዝብ ኤርትራ ነጻ ትሁን ብሎ የወሰነበት ጊዜ የለም። በመሰረቱ In political context በምናወራበት ጊዜ ህወሓትና ሻቢያ የወሰኑት ህገወጥ ውሳኔ ነው። If ዛሬም አንድ ተቃዋሚ ኃይል ወይም የኤርትራን ጦርነት ያለውን ይሄን አሸባሪ ቡድን defeat አድርጎ ኤርትራን ወደ ኢትዮጵያ ይቀላቅላለሁ የሚል ካለ የኢትዮጵያ ሕዝብ መደገፍ አለበት። ምክንያቱም እኛ ባልወሰንበት ማንም ታጣቂ ህገወጥ በወቅቱ ደርግ ይላቸው የነበረው አይነት ታጣቂ መጥቶ አገር የሸጠ ነው። ኢሳያስና መለስ መካከል ነው የተፈረመው። ስለዚህ የኢትዮጵያ መንግስት በኢትዮጵያ በህዝብ የተመረጠ መንግስት ጊዜያዊ መንግስቱ ራሱ በህዝብ እስካልተመረጠ ድረስ እውቅና መስጠት አይችልም ለኤርትራ። በዚህ context ማንኛውም ተቃዋሚ ኤርትራ ውስጥ ተደራጅቶ፣ ኢትዮጵያ ውስጥ ተደራጅቶ ኤርትራን ወደ ኢትዮጵያ አመጣለሁ፣ ትልቅ ሀገር አንድ ላይ እንሆናለን የሚል ካለ እኔ personally ማምነው የግሌ ሀሳብ ነው። የኢትዮጵያ ህዝብ መደገፍ አለበት። ምክንያቱም we lose port ኣችንን አጥተናል። ስንት ዘመን የኢትዮጵያ ደም የፈሰሰበት ወደብ ማለት ነው። ከግብፅ ጋር ተዋግተንበታል። ከቱርክ ጋር ተዋግተንበታል። For that matter ብዙ ውጊያዎችን አካሂደናል። በዚህ በወደቡ ማለት ነው በእንትን። ስለዚህ ይሄ ኃጢአት ነው የሚል አካል ካለ ትክክል አይደለም። የኢትዮጵያ መደገፍ አለበት። ውሳኔም አልሰጠንም። ስንት ሀብት አለ፣ እንዴት ነው የተከፋፈልነው ምናምን የሚል ህዝብ ውሳኔም ስላልተካሄደ ወይም ደግሞ በህዝብ የተመረጠ መንግስት እውቅና ስላልሰጠው ይሄ ሀሳብ open ended ስለሆነ በዚያ ደረጃ መታየት አለበት። እኔ የብርጋዴና ሜዱን መደገፍ ተገቢ ነው የሚል ሀሳብ ነው ያለ። Thank you.
Okay.
በፊት ቴዲ አንድ misinformation አለ። በየትኛው ratification ነው የፋኖ ደጋፊዎች ዓለም አቀፍ ሽብርተኛ ሆነው የአሜሪካ መንግስት የ asylum ምናምን ፋኖ ስትል የአማራ ብሔር ተወላጆች ነው።
ሲሳ ጌና ዘግቦትም ሰምቻለሁ።
የቴዲን post አድርጓል። አንብብ እዚያ ቴሌግራም ላይ መረጃ በጣም ትልቅ አለ ማለት ነው። አንተ
ቆይ እስኪ አንተ በበላህበት አትጩህ።
ቆይ ቆይ፣ እዛ ላይ ያልኩት እኔ
ፋኖ ለመጣለት ነው እንደምትለው
ከኔ mute፣ ኧረ mute አድርግ አንተ።
በነገራችሁ ላይ ከኔ ጋር አብረው ዜና የሚጽፉ፣ እዛ ላይ post የሚያደርጉ አራት የሚዲያ ልጆች አሉ። እዛ ላይ የተጻፈው ዜና ሲሳይ አጌና ለመንግስት ሚዲያ ቅርበት ያላቸው ሰዎች ፋኖ ወይም ደግሞ ፋኖን አንደኛው ምንድን ነው ፋኖ በሽብርተኝነት እንደሚያስከስስ የአሜሪካ መንግስት አረጋገጠ ተብሎ የሚነገረው ንግግር በአብዛኞቹ ዘንድ ውግዘትን አስከተለና ሐሰት ነው ተባለ ተብሎ ነው የተዘገበዋል። እንደዛ ነው።
Yeah፣ ምክንያቱም any news በቀላሉ access የሚደረገው this is America። ኢትዮጵያ ውስጥ የሆነ እንትን ሆሮ ጉድሩ አይደለም የተደበቅን ያለ ነው። ስለዚህ አንዳንድ ጊዜ እንትን ነው የሚመስለው።
አንቺም ሰጋሽ እንዴ? ሰጋሽ አንቺም?
ቆይ እንትን ነው ቆይ
አንተ
እንደዛ ነው። ቆይ እኛ ኢትዮጵያውያን የ friendly ወሬ አንችልም። ለምን መሰላችሁ? እንሰዳደባለን።
በጣም ይሄ በጣም ሰው ይንቃል። ይሄ በነገራችን ላይ low clan ይሄ በድሮ በዚህ ምን አይደለም። ይሄ የ clan system በኦሮሞ የ clan system ነበረ። በኦሮሞ clan system ውስጥ ኩሎ ከሚባሉት ነው የመጣው። ይሄ የሚገርም So that's why በጣም እንትን ችግር ያለበት ማለት ነው።
ቆይ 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 ቆይ።
አይታወቅም፣ ምንነቱ አይታወቅም።
አንድ አንድ አይ ነው እኔ ከፍተኛ ጥንቃቄ ያስፈልጋል። ለምሳሌ the moment ተሳስታችሁ
ይሄ እኮ አስተላለፉ ራሱ አያውቅም።
አንድ አንዴ አንድ አንዴ እኔ የምቆጣጠረው ለመሰላችሁ በስህተት አጸያፊ ነገር ከወጣችሁ record ተደረገ boom የኔ ስም ነው የሚጠፋው። ስድብም እኮ የምከላከለው ለዛ ነው። አቁሙ። እሺ። ግን እኔ የጎንዮሽ መወጋጋት ደስ ይለኛል። እኔ በጣም ደስ ይለኛል።
ከዚህ ብሔር መጣ ብሎ እኮ ኩሎ ነው ያለው።
ምንድን ነው ኩሎ?
ምንድን ነው በለው እስቲ። ይሄ እኮ ቅድም ያልኩ ነው እኮ ይሄ ማለት ነው።
ቆይ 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 ቆይ።
ጃው ፋኖ የሚሉት ሲያራውጡት ነው የሚውሉት። እኔ እኮ ማለት ምን ማለት እንደፈለገ የእነሱ ሀሳብ ተዋርቶ ብሔር ይሳደባል። ኩሎ by the way እንድታውቀው ቴዲ የም ብሔረሰብ ነው ኩሎ የሚሉት እነዚህ ማለት ነው። ብሔር አትስደብ።
ኦሮምኛ ተናጋሪ ይህም ማለት ነው። በነገራችን ላይ እንኳን ተናገር።
ስለዚህ ለምን እንደዚያ ትላለህ? እየተሳደብክ ነው እኮ። ይሄ የጃውሳ typical ሀሳብ ነው።
ኦሮሞ አይደለም። ለዛ እኮ ነው ኦሮሞ ነው የምትለው ራሱ ኦሮሞ ብለህ መናገራችን ህዝብ ነው የምትለው።
እሱን አንተ አይደለም የምትናገረው።
አንተ ፋኖ ተብሎ ልትታሰር ስለሆነ እየቀባጠርክ ነው።
አዳዲስ ሰዎች ሆናችሁ እኮ እና አዲሱ ልጅ እንኳን እዚህ ጋር እንኳን ዝም አለው እያወቃችሁ guys። እኔ ለመሰለኝ በጣም እንትን ስለሚለኝ ነው። I wish እኔ አሁን friend ሊሆኑ ብንወጋጋ ደስ ይለኛል። ነቆራ ምናምን እኔ ህዝብ ላይ ሲሄድ ነው ራሴ የሚያመኝ። ህዝብ ሲሰደብ ያመኛል።
መጨረሻ ላይ እኔና ማሜን አገናኘ።
ችግር የለውም። እኔ እዚህ ታዘቡኝ። እኔ ለበቀል የተነሳው ልጅ ነኝ። በነገራችን ላይ ማታውቁ፣ ምክንያቱም በጣም የተናደድኩ ልጅ ነኝ። ህዝብ እንደ ህዝብ ሲሰደብ ተናድጄ የተነሳው ሰው ነኝ። ማንም ቢሆን ህዝቤ ሲሰደብ ካየሁኝ ኦሮሞ ሆንክ፣ አማራ፣ ትግራይ ሆንክ ዘርጥጬ ነው ማስወጣ። ምክንያቱም ህዝቤ አሳዝኖኝ የተነሳው ልጅ ነኝ። እርስ በርስ ግን ተወጋጋ፣ I don't care፣ ግን በጨዋ ቋንቋ ተለጣለጥ። ቢሆን ቢሆን እኔ እንደ ደርጉ ጊዜ እንደነ ኢህአፓ ብትተኳኮሱ ደስ ይለኛል። ፖለቲከኞች እንደነ እግዚአብሔር እውነቴን እኮ ነው። የደርግ ጊዜ እኮ ጀግና ፖለቲከኞች ናቸው እኮ። እነ ተስፋዬ ደበሳይ እኮ ከስምንተኛ ፎቅ ላይ በአናታቸው ላይ ወድቆ ነበር እኮ፣ አይደለም እንዴ? የአሁን እኮ ፖለቲከኛ ህዝቡን ነው የሚያጫርሰው፣ እሱ አይተኳኮስም፣ ስድብ ይፈራል። እና የኔ ዓላማ ምንድን ነው ካላችሁ ፖለቲከኞች ህዝብ ሲያስገድሉ የነበሩ ፖለቲከኞች እርስ በርስ ማደባደብ ነው። እርስ በርሳችሁ ህዝቤን አስትቼ ማለት ነው። Okay፣ ይሄን ካልኩኝ የማተራ ነው፣ የማተራ ነው።
እኔ አዎ አሚጎ።
አሚጎ እሺ፣ ከዚህ በኋላ ምንድን ነው የምናደርገው? በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለ እውነት ለመናገር በተነሱ ሀሳቦች ላይ ያካፈላችሁን እይታ በጣም እንደ ሁልጊዜው የማመሰግነው፣ ትልቅ ክብር አለኝ። ምክንያቱም ይሄ record ሆኖ እንደገና ዩቲዩብ ላይ ያሉ ሰዎች ያዩታል፣ የተለያዩ ሰዎች ያደምጡታል። በእርግጠኝነት ከኛ ጋር ያሳለፋችሁት ጊዜ የባከነ አይደለም። መሀል መሀል ላይ ያው መነቃቀር ያለ ነው። አንዳንድ ጊዜ ላስላስ ይሉታል እዚህ ቲክቶክ ላይ ያሉ ሰዎች ያለ ነው። በተረፈ ግን ስለ እውቀታቸው ጥርጣሬ አይገባችሁም ብዬ ተስፋ አድርጋለሁ። መጨረሻ ላይ ግን ምንድነው የምታደርጉት? የመጨረሻውን ደቂቃ okay፣ ይሄን አነሳችሁ፣ መፍትሄው ምንድን ነው? ብዙ ጊዜ ችግሮችን ትጎነጉናላችሁ ትጎነጉናላችሁ። መፍትሄ ሲባል የቴዲ ቤት ፖለቲከኞች መፍትሄ አያስቀምጡም ተብላችሁ ትታማላችሁ። እና ላነሳቻቸው ጉዳዮች ወይም ሌሎቹ ላነሱት ምንድን ነው መፍትሄው? እሱን አስቀምጠን በእርግጠኝነት ከሰኞ እስከ ዓርብ ባለው ጊዜ አንድ ቀን ገባለሁ፣ በቴሌግራም አሳውቃችኋለሁ። አንድ ጊዜ ደግሞ እንገናኝና በሳምንቱ የተነሱ ጉዳዮችን እንተነትናለን። አሚጎ።
እሺ፣ thank you. So በጣም ምርጥ ቆይታ ነበረ። ሁላችሁም ምርጥ ናችሁ። ብዙ ሀሳቦቻችሁን ወስጃለሁ። ወስጃችኋለሁ ማለት ተረድቻችኋለሁ ለማለት ያክል፣ ገዝቻችኋለሁ ማለት አይደለም። So አንድ የአሁን የዜግነት ፖለቲካ ወይም ደግሞ Ethiopianist ስንላቸው ያው ጥግ መስጠት ስለምንወድ ነው እንጂ አሁንም የምንኖረው እሱን ነው። ዜጋ ያልሆነ ሰው የለም። Still በብሔር አደረጃጀት ውስጥ እየኖርን ቢሆን so የሞቀውን ነገር መቀነስ ነው የመጀመሪያው solution። ማለት እኔ ምን አስባለሁ፣ አሁን currently ሁሉም ኃይል ታጥቋል፣ ሊተኩስ ተዘጋጅቷል፣ ተኩሷል፣ ተገዳድሏል። መንግስትን መጠበቅ fair አይመስለኝም ለእናንተም ለብሔር ታጋዮቹም whatever ትግል ላይ ላሉት በሙሉ መንግስት ያግባባኛል ወይም በመንግስት መግባቢያ ሰነድ ውስጥ እግባባለሁ ብሎ ማሰብ fair አይደለም ለእናንተም። Because እናንተም opinion leader ናችሁ፣ ህዝብ ይከተለናል ብላችሁ ታስባላችሁ። ስለዚህ እናንተ መጀመሪያ መግባባት ትችላላችሁ። Laterally፣ ግዴታ vertically መሆን የለበትም። መንግስት እናንተ ተስማምታችሁ ሀሳቦቻችሁን articulate አድርጋችሁ በምትስማሙበት ቦታ ይሄንን ለማድረግ ግን ግዴታ አሁን ጠበንጃ የያዘው ሰው ጠበንጃ ፈቶ ምናምን የሚባል አይነት ጨዋታ እንደማያዋጣቸው ስለማያውቁ፣ ፍርሃት ላይ ስላሉ፣ የገደለ ሰው ፈሪ ነው። ስለዚህ እንዲሞት ስለማይፈልግ ጠበንጃቸውን እንደያዙ በብዕሮቻቸውም በተመሳሳይ ሁኔታ ያውሩ። የሞቀውን hated የሆነውን speech ኣቸውን whatever እዛ ለተከታዮቻቸው የሚያስተላልፏቸውን መልእክቶች ለጊዜው ገታ አድርገው ወደ ድርድሩ ቢያመሩ በእርግጠኝነት እነዚህ ሰዎች solution አያጡ። Solution ኑም ወደዚህ የዜጋ ፖለቲካ እንደሚያመራቸው እርግጠኛ ነኝ። እስካሁን ድረስ ያዋጣ ነበረ፣ ግን እየተራዘመ በመጣ ቁጥር ራሳቸውንም እየበላቸው፣ እርስ በርሳቸው እያከፋፈላቸው፣ ብዙ ቁርሾዎችን እየፈጠረባቸው ነው እየመጣ ያለው እንጂ እያተረፉበት አይደለም፣ እያሸነፉ አይደለም።
መንግስትንም ይሁን መንግስትም እያሸነፈ አይደለም። በነገራችን ላይ ቅድም አፍሪካን ሲናገር ብልጽግናን ብቻ አንድ ፓርቲ ለማድረግ ማቀድ ራሱ እኮ ልክ አይደለም። ዲሞክራሲን አሰፍናለሁ፣ ብልጽግናን አመጣለሁ ለሚል አንድ ኃይል ብቸኛ ፓርቲ ነኝ፣ ብቸኛ አማራጭ ነኝ፣ እኔ ብቻ ነኝ 16 ሚሊዮን ሰው ያለኝ ማለት በራሱ ኪሳራ ነው በ politically። እንደዛ ያደረክበት ምክንያት ሌላ መንገድ ተጠቅመሃል ማለት ነው፣ አማራጭ አልሰጠህም ማለት ነው። ስለዚህ እሱንም በአማራጭነት ያስብበት። እሱ የራሱን assignment የሚወጣ ከሆነ ይወጣ። የሚያተርፋችሁ ግን የዘር ፖለቲካውን አርግቦ ለተወሰነ ጊዜ ወረቀቶቻቸው እንዲያወሩ ቢያደርጉ፣ ሰነዶቻቸው እንዲያወሩ ቢያደርጉ፣ ድርድሮቻቸው ልክ እንደ ሽግግር መንግስት ቆጥረው፣ አሁንም ቢሆን እኮ አብዛኛውን አካባቢ መንግስት እያስተዳደረው አይደለም። እንደ መንግስት symbolic እየሆነ መጥቷል ከጊዜ ወደ ጊዜ። Because chaos ማቋቋም ማቆም ካልተቻለ እናንተ ናችሁ እየመራችሁት ያላችሁት ማለት ነው። ዞሮ ዞሮ መግባባት ይቻላል። መነጋገር ለመጀመር ብቻ መፍቀድ ነው የእናንተ። So ለመግባባት ሳይሆን መጀመሪያ የራሳችሁን አቋም ውስጥ አውሩት። መጀመሪያ እኛ በእናንተ confusion ውስጥ confused እየሆንን ስለመጣን ነገሩ ይሰራል አይሰራም ወደሚል ድምዳሜ ውስጥ ለመግባት ተቸግረን፣ ስለዚህ እነሱ ቢያወሩ
የእናንተውን አስተሳሰብ
ህዝብ
የእናንተ አስተሳሰብ እነሱን መማፀን የያዛችሁት ወይስ እነሱን ባካችሁ ተነጋገሩ እያላችሁ ያላችሁት ወይስ እነሱን ከጨዋታ ውጭ አድርጋችሁ የእናንተን እሳቤ ወጣት ውስጥ አስርጻችሁ የእነሱን ቦታ መያዝ ነው? አልገባኝም።
Yeah፣ አሁን እንደ ፖለቲከኛ አይደለም ይህንን ንግግር እያደረኩ ያለሁት፣ እንደ ህዝብ፣ እንደ ነዋሪ ስለሚያሳስበኝ ነው። ይሄ እንደ ፖለቲከኛ ያኛውን የፖለቲካ አጀንዳ ለመጫን ወይም ደግሞ ለማሳመን አይደለም። እነኚህ ሰዎች ለመነጋገር ሲጀምሩ part of ያኛው አስተሳሰብም የዜጋ ፖለቲካ አስተሳሰብም የንግግሩ አካል መሆኑን ስለማምን ነው በኋላ ላይ። ስለዚህ መጀመሪያ እነዚህ ነፍጥ ያነገቡ ኃይሎች ነፍጣቸውን እንደያዙ ግን እዛው ግን ድርድሩን ቢጀምሩት የማይሆን የማይመስል ይሄ ልክ ብልጽግናን ካልመሰልክ አገሩን አትመራም ወይም ደግሞ ህብረ ብሔራዊ መሆን አለብህ ምናምን የሚባለውን አስተሳሰብ እንደ ፉገራ አስተሳሰብ ነው እኔ የምረዳው። ስለዚህ እነኚህ ሰዎች መነጋገር ይችላሉ። ብዙዎቹ ነገሮቻቸው ተመሳሳይ ናቸው። እሱን አምነው በጨዋታ ህጎቻቸው ላይ laterally ቢያወሩ በኋላ ላይ ለሌላውም የፖለቲካ አስተሳሰብ እድል ይፈጥራል ነው። ይሄንን ካላደረጉ አሁን ላይ መግባት ነፍጥ ማንገብ አለብህ ግዴታ። ነፍጥ አንግበው ነው ያሉት እነዚህ ሰዎች። ስለዚህ ሀሳብ እንዲሰራ መጀመሪያ እነሱም ቢፈቅዱ እነሱም ይጠቀማሉ ነው የመጀመሪያው እንትን አንድ። ሁለተኛ እንደ ዜጋ ፖለቲካ ወይም ምናምን ስንል አሁንም የምንኖረው እንደዛ ነው።
እሱ ሳይሆን ቆይ፣ ምክር እየመከርካቸው ከሆነ አይሰሙም። በአጭሩ ልንገርህ፣ ምክር አይሰሙም፣ እንደውም ይጠለዋል። ቤቱን በደንብ ማወቅ አለብህ። ምክንያቱም ይሄ ተልእኮ ነው የመጣው ብለው ሰይፍ ይመዙባል። እንደዛ ሳይሆን ምንድነው በእጅህ ያለው? አሁን እነሱ በእጃቸው ተጨቁነናል፣ ተፈልጠናል፣ ምናምን ምናምን ብለው ህዝባቸውን እያስተባበሩ ነው ያለው። ይሄ ደግሞ አሁን ያለንበት ደረጃ ላይ ካደረሰን አንተ ወደ ያዝከው ሜዳ፣ አንተ ወደ ያዝከው ወዳለበት የመጫወቻ ሜዳ እንዲመጡ ምንድን ነው ያዝከው? ምንድን ነው የምታቀርብላቸው ነገር? ወደ አንተ የሚመጡት አንተ ጋር ምን የተሻለ ነገር ስላለ ነው?
Good. So በታሪክም በምንም እስከዛሬ ድረስ በተደራረግነው መግባባት አልተቻለም። አይተውታል፣ አይተነዋል። ሁላችንም በታሪክ መግባባት አልቻሉም። ስለዚህ በታሪክ ብቻ አይደለም የምንኖረው። እኔ እናንተ የምንኖረው ለወደፊት መኖር ስለምንፈልግ ስለሆነ ለወደፊት የሚያኗኑር ነገርን መቅረጽ ይቻላል። እሱ የሚያኗኑረን ደግሞ እኔ እንደ ዜጋ ስከበር እኔ የምመርጠው ቡድን ይከበርልኛል። Whatever the ቡድን is። አንድ ማንነት ብቻ አይደለም ያለኝ። የትምህርት ማንነት ይኖረኛል፣ የብሔር የ blood ማንነት ይኖረኛል፣ የቋንቋ ማንነት ይኖረኛል። እኔ ግን መጀመሪያ እንደ ዜጋ እንድከበር ጨዋታው ሜዳው መፈቀድ አለበት። ይሄንን እንድንፈቅድ ደግሞ ይቻላል። ልክ አሁን እንደማይቻል አይምሰል። ሰው አንደኛ እንዳልኩ silent majority ው ይሄንን አማራጭ የሚሰማበትን መድረክ መፍጠር ነው። ያን በተፈጠረ በማግስቱ እነኚህ ኃይሎች already አሁንም እያጡት ያሉት የህዝብ ካፒታል ስላለ እሱ ካፒታል ጠፍቶ መጨረሻ ላይ ራሳቸው ከሚጠፉ ቀድሞ ለእንደዚህ አይነት ሀሳቦች ራሳቸውን ክፍት ማድረግ ያስፈልገናል። ይሄንን ማድረግ ነው። ከዛ በትልቁ በትልቁ even ለብሔር አደረጃጀትም ላይሆንም merit based የሆነ አስተሳሰብ ግዴታና ግዴታ ነው። እሱ ከመጣልን እሱ ማምጣት ስለሚቻልም ብቻ እችን ሀገር ያድናታል የሚል ምልከታ አለኝ።
Okay፣ እነሱ ምን አለ መሰለህ፣ አሁን እኔ ሲመስለኝ እነዚህ የ group right መቀንቀን አለበት ብለው የሙጥኝ የሚሉ ኃይሎች ዋነኛ ዋነኛ ስትበረብረው የምታገኘው የ resource ጉዳይ ነው። አንወሻሽም። እኛ የረገጥናት ምድር ላይ ያለችውን resource እኛን የሚመስሉ ሰዎች ብቻ መጠቀም አለባቸው፣ እኛን የማይመስሉ ሰዎች መውጣት አለባቸው ነው። Period። Resource ነው። All about resource። Resource ሲባል መሬት ሊሆን ይችላል። መሬቱ ላይ ያለው ሌላ ማዕድን ሊሆን ይችላል። ልዩ ልዩ ጥቅማ ጥቅም ሊሆን ይችላል። ይሄ ነው። ለዛ ነው እኮ ማስጠጉ፣ ለዛ ነው የግንብ አጥር የሚገነቡብህ ዘንድ ወደ እነሱ እንደትመጣ፣ ለዛ ነው ህዝብ የሚያስተባብሩብህ። ያለ የሌለውንም ትርክት እየፈጠሩ እንዲሆነናል እንዲሆነናል እያሉ ህዝብ የሚያስተባብሩት ለዛ ነው። አሁን ይህን ሰውዬ ሄደ ከዚህ ከሞቀ ኑሮ፣ ከተደላደለ ኑሮ ዞር በል አይመችም ስትለው ይገላል። ባይገልህ ይገርመኛል። ለምን? እየተጠቀመበት ነው፣ እየበላበት ነው። Fancy life እያኖረ ያለውን ነገር ሄደ ዞር በል ሁላችንም እኩል ተጠቃሚ እንሁን ብትለው እሱ ጠፍቶት እኮ አይደለም። ይሄ ስል ግን የ group right መቀንቀን የለበትም የሚል እኔ ድንቁር ያለ እሳቤ የለኝም። የ group right የቡድን መብት መቀንቀን አለበት። ግን የትኛው የቡድን መብት? ወጠምሻ ጎረምሳውም አቅመ ደካማውም እኩል መብት ይከበር የሚልበት ነገር መሆን የለበትም። አንድ አይነት ቋንቋ ስለተናገረ የ group መብት ሲባል የህፃናት መብት ነው፣ የሴቶች መብት ነው፣ አካል ጉዳተኞች ነው፣ በታሪክ አጋጣሚ በደል የደረሰባቸው እነዚህ affirmative action የሚፈልጉ group ኦች ናቸው። እነዚህ መለየት አለባቸው እንጂ ደረት ያለውም ደቃቃውም ተጨፍልቅ ያለው መብት ተጥሷል እንትና ተብሏል በሚል እንደ ችቦ ታስረ መብታችን ይከበር እያልክ መጮህ የለብህም። የ group መብት ከሆነ እነዚህ የ group መብቶች መቀንቀን አለባቸው፣ መከበር አለባቸው። አምናለሁ። Definitely ይሄ ባደጉት ሀገራትም ያለ ነው። እኛ ጋር ስትመጣም እንደዛ መሆን አለበት ብዬ አስባለሁ። በተረፈ ግን ፖለቲካችን መሆን ያለበት ሀሳብ ነው። ብሔር አይደለም ፖለቲካ መሆን ያለብን፣ ሀሳብ ነው ፖለቲካ መሆን መቻል ያለበት። ስለዚህ ወጣቶችን ማስተማር ካለብን፣ ወጣቶች መውሰድ ያለባቸው፣ ልጆች መማር ያለባቸው ፖለቲካ ሀሳብ ነው። ማንነቴን ፖለቲካ አድርጌ እኔ ፍሬ አበጅቼ ፖለቲካ ነው የሚባል ነገር መኖር የለበትም። ነውር ነው መሆን ያለበት ይሄ ነገር። እንደዛ ከሆነ ከዚህ በተጻራሪ በተቃራኒ የቆሙ ኃይሎች እነሱ ጋር ያላቸውን የመጫወቻ አንተ እነሱ ጋር ያለውን ሀሳብ ቀስ እያሉ ነው ማስተማር ያለባቸው። አንዳንዶች የብሔርተኞችን ሀሳባቸውን ይኮንናሉ። የሚኮንኑበት መንገድ ግን ብሔርተኞችን የበለጠ እንዲጠናከሩ የሚያደርግ ነው። ለምሳሌ ኦሮሞን እንደ ህዝብ ሙልጭ አድርገህ የምትሳደብ ከሆነ፣ አማራን እንደ ህዝብ ሙልጭ አድርገህ የምትሳደብ ከሆነ፣ ትግራዋይን እንደ ህዝብ ሙልጭ አድርገህ ሰድበህ ደግሞ at the same time ደግሞ እኔ የብሔር ፖለቲካ አልወድም እያልክ አይሆንም። ይሄ ነው አሁን የገጠመን ነገር። እነዚህ በተለይ የግለሰብ መብቶች መቀንቀን አለባቸው የሚሉ ሰዎች አንድ የሚስቱት ነገር ምንድን ነው? አብዛኞቹ ብሔርተኞችን በመሳደብ ነው ጊዜያቸው የሚያጠፉት። ያ ደግሞ ከሆነ ያጠፈዋል። ያ ደግሞ ከሆነ መጀመሪያ ከነበረበት በላይ ኮንክሪት ላይ የተመሰረተ ጠንካራ እንዲሆኑ ነው የምታደርጋቸው። ኦሮሞን ሰድበህ ሰነፍ ልታደርገው ነው። አማራን እንደ ህዝብ ሰድበህ ሊራራልህ ነው። ትግራዋይን እንደ ህዝብ ሰድበው የትኛውም ብሔር ይጠናከርባል። ስለዚህ ለሀገራችን የሚበጅ ሁሉን አሳታፊ የሆነ ፖለቲካችን ፖለቲካ መምሰል ካለበት አንዳችን አንዳችንን በማክበር፣ አንዳችን አንዳችን ጋር ያለው ነገር ትክክል እንዳልሆነ ካመንክ አንተ ጋር ያለው ነገር አጓጊ ሆኖ አጓጊ በሆነ መንገድ አቀረበህለት ችግሩን እንደሚፈታ አሳምነው ወደ አንተ እንዲመጣ ነው ማድረግ ያለብህ። ስታደርገው ግን ሰውየውን አክብረኸው፣ አክብረኝ በማንነቴ ካለ አክብረኸው መሆን አለበት የሚል እምነት አለኝ። እሺ ሙሄ፣ ወደ አንተ ልምጣ።
Okay, I think ይሄ የመጨረሻችንም ስለሆነ።
ይሄ የመጨረሻችን ነው። አሚጎ ከልብ አመሰግናለሁ። ስለ እውነት ለመናገር ስለ ጨዋነት፣ ስለ ለየት ያለ ሀሳብ መጥተህ የቤቱን ሕግ አክብረህ በአንድ ጊዜ ተስተካክለህ ስላየሁ በጣም ነው ደስ ያለኝ። ነገም ከነገ ወዲያም የመወያያ አጀንዳዎችን ተዘጋጅተህ ለመምጣት እንዲረዳ ቴዲ ሐዋሳ የቴሌግራም ቻናል ላይ ቤተሰብ ካልሆንክ ቤተሰብ ሁንና በሚቀጥለው ጊዜ እንገናኛለን። ላሰናብተው።
አመሰግናለሁ በጣም እድሉን ስለሰጠኝ፣ በጣም thank you። እወዳችኋለሁ ሁላችሁም በጣም ሰዎች።
Thank you, brother። እሺ። እሺ፣ እየተሰነባበትን እንሄዳለን። የመጨረሻ የመጨረሻ እያወራን ወይ አንተ ነው መሰለኝ።
አሁን ትልቁ ችግር ምን መሰለህ? ሁል ጊዜ ችግር ነው የምናወራው። ቅድምም መተው መውጫችን exit strategy ምንድን ነው ነው፣ ሀገሪቱ ካለችበት ቅርቃር ውስጥ የምትወጣበት exit strategy ምንድን ነው ነው። በዋናነት እኛ አሁን ለምሳሌ እኔም personally ብትጠይቀኝ ስለ ኢትዮጵያ ጉዳይ ስለሚያገባኝ ነው ጊዜን የምሰዋው እንጂ ስለምከፈል አይደለም። አንዳንድ ሰዎች ስለሚከፈሉ በዘመናችን እኔ almost የኢህአዴግ መንግስት ከ2000 ጀምሮ civil servant ሁኜ ሰርቻለሁ። የሚከፈሉ ሰዎች በህዝብ ላይ ለመረማመድ ምንም የሞራል ልዕልና የላቸው። ረብሻ ሲነሳ ሺ ቀበሌ ሆኖ ዱላ ይዞ ሲደበድቡ ታገኛቸዋለህ። በዛ አጋጣሚ የሚዘረፍ ነገር ካገኘ ይዘርፋሉ። የሐሰት ምስክር ሲሆኑ ታገኛቸዋለህ። የሐሰት ሲመሰክሩ ደግሞ በራሳቸውም ሰው ላይ ሲመሰክሩ ታያቸዋለህ። በራሳቸው አንተ ስትናገር የሚያማቸው የሆነውን ጉዳይ ራሳቸው ግን ሲያደርጉት ታያለህ። ለምሳሌ አማራ ክልል፣ እኔ አማራ ክልል የሚነሳውን ጉዳይ በተመለከተ ሁልጊዜ ያነሳለሁ። ተወልጄ ያደኩበት ክልል ነው። እዛ ክልል ውስጥ የሚጨስ ጭስ ይነካኛል። እሳት ከነደደም እኔንም ይጎዳኛል። The last 6 years ከዚህ ከሌላ ቦታ ተነስቶ ከሚጮኸው አንጻር በተለይ በተለይ በሁለት ቢላ የሚበላ አንተ ጋር ኦነግ ተከፋፍሏል፣ ተሰነጣጥቋል ምናምን ይልሃል። ለምሳሌ ወደኋላ ብትሄድ መጽሐፉን ስታነበው በደንብ ታገኘዋለህ። ወደኋላ ስትሄድ ማለት ነው። የመጀመሪያዎቹ የኦነግ እንፍሽፍሽ ልክ እንደ የትግራዮቹ እንፍሽፍሽ እንደነበረው በኦነጎች መካከል በአመራሮች ዘንድ ክፍፍሎች ነበሩ። ያ የመጣ ወደ ህዝብ ሲወርድ ነው ችግሩ የታየው ምናምን። አሁን ያን ስላለፉት አንተ ጋር መጥቶ የመካፈል ስራ የሚሰሩ ሰዎች አሉ። በጀርባ ግን አንድ ናቸው። በነገራችን ሁል ጊዜ እጃቸው ጣታቸውን ሲቀስሩ የምታየው አማራ ክልል፣ አማራ ክልል፣ አማራ ገለመሌ ለአንተ የቤት ስራ ሲሰጡ ነው የሚፈልጉት። እነሱ ጋር የሚነሱ topic ኦች ሲነሱ taboo የሚደረጉ ነገሮች ላይ አንተ እንድታነሳ እዛኛው ቦታ ገብተው እንደ አጀንዳ ሲያደርጉ ትመለከታለህ። ይሄን የሚያደርጉት ደግሞ ሁሉም ናቸው፣ መንግስት ውስጥ የሚያሉት ተቃዋሚ የሚሆኑት ማለት ነው። እስኪ አሁን ባለፉት አንድ ዓመት ከምናምን አማራ ክልል ውስጥ ያለውን ችግር galvanize የሚያደርጉት እነማን ናቸው? ከሁሉም በኩል ያለ ነው አይደል? ኦነግ ውስጥ ያለው የአማራ ክልል ነው ሲቆሰቁስ የምታየው፣ ብልጽግና ውስጥ ያለው ግን ወደ ኋላ ተመልሶ ኦሮሚያ ውስጥ ያለውን ችግር ሊነግርህ አይፈልግም። ችግር ሲፈጠር ራሱ ማለት ነው። ችግር ሲፈጠር ብልጽግና ውስጥ ያሉ ግለሰቦች በግለሰቦች መካከል የተፈጠረን ችግር ራሱ ወደ ዘር የሚያመጡት እዛው ብልጽግና ውስጥ ያሉ ሰዎች ናቸው። ብልጽግና ውስጥ የሚንቀሳቀሱ ማለት ነው። ተራ የምትለውን ተራ የሰፈር ጸብን ወደ ብሔር ያደርጉና ራሳቸው አጀንዳ ይጠቀማሉ። ይህን ስትመለከት ከዚህ የምንወጣው ብሔረተኝነት የሚባለው ጉዳይ መክሰም አለበት ብዬ አምናለሁ። እኔ የብሔረተኝነትም የጎሰኝነትም የመንደርተኝነትም የሰፈርተኝነትም ደጋፊ አይደለሁም። ኢትዮጵያ እኔ በምኖርበት ሀገር ማንም ሰው መጥቶ በሰፈር ውስጥ እንዲከልለኝ አልፈልግም። በተለይ በተለይ ነጮች ወይም ደግሞ foreigners ጋር ሳወራ I'm Ethiopian, proud Ethiopian። ከዛ ውጭ ደግሞ በጣም የሆነ ጎጥ ውስጥ የገቡ ሰዎች ካጋጠሙኝ ignore ነው የማደርጋቸው። ስለ ኢትዮጵያ የሚናገር ሌላ ሰው ለምን ኤርትራ አይሆንም? ስለ ኢትዮጵያ መጥፎ ነገር ከተናገረ ያመኛል። ምክንያቱም ወፍ እንደ ሀገሯ ነው የምትጮኸው። If something happen ወደድክም ጠላህም ከሀገርህ በላይ የሚሆንልህ ስለሌለ ማለት ነው። ነገር ግን አሁን እያበላሸ ያለው ማን ነው? እያበላሸ ያለው ማን ነው የሚለውን ባለኝ assessment መንግስት ነው። ሆደ ሰፊ መሆን፣ መንገዶችን ማስተካከል ያለበት፣ ችግሮችን compromise ማድረግ ካለበት፣ ስልጣን ማጋራት ካለበት፣ የርዕዮተ ዓለም ለውጥ ማምጣት ካለበት፣ የአሰላለፍ ለውጥ ማውጣት ካለበትና ለሀገር የሚያስብ ከሆነ መንግስት ነው አይደለም። ግን እየፈለጉ ምንድን ነው ያለው? ልክ የፊውዳል ስርዓቱ እንደወደቀ በተቋቋመው የወታደራዊ ኮሚቴ፣ ይሄ አገሪቱን ለውጥ እንትን ለማድረግ የተቋቋመው ኮሚቴ ውስጥ ሁለት faction ነበር የነበረው። አንደኛው moderate sentiment ያላቸው አሁን ወታደራዊ መንግስት የያዝና ከዛ through ሂደት የችግሩን ነገር solution እናመጣለን ብለው የሚሉ፣ radical ደግሞ የሆኑ group ኦች አሉ። No፣ እኛ ወታደራዊ መንግስት ውስጥ መግባት የለብንም፣ ሲቪል መዋቅር ነው፣ የኢኮኖሚ እንትናችን እንትን ርዕዮተ ዓለማችን ይሄን ይሄን መምሰል አለበት ምናምን ብለው የሚሉ፣ በእነሱ መካከል በተፈጠረ ጉዳይ ያ ሁሉ ነገር ተደረገ። ያ ሁሉ 80 አካባቢ የሚሆኑ ሰዎች ተበሉ። እነ አማን አንዶም ምናምን ሁሉ የደረሰባቸውን ጉዳይ አይተሃል። ሁልጊዜ የምታነሳው ማለት ነው። አሁንም the same thing ነው ያለው።
በለማ መገርሳ፣ በአብይ አህመድ፣ በጀዋር መሐመድ እና ሌሎች በነበቀለ ገርባ መካከል ያለው ነገር ስታነብ ነው የምታውቀው። አንድም የኦሮሞ ልጅ አይነግርህም። ጀዋር መሐመድ ያንን መጽሐፍ ሲጽፍ it's not for the Oromos፣ ለመላው ኢትዮጵያውያን ነው። ጀዋርን እንዲጠላ የሚያደርጉ ሰዎች አማራ ክልል ውስጥ ያለውን ችግር ሁል ጊዜ negatively narrative እየፈጠሩ የሚያወሩ ሰዎች ናቸው። ጀዋርን የሚጠሉ ሰው እንዲጠላ የሚያደርጉ ሰዎች። ጀዋር ግን እያስቀመጠ ያለው from inception primordial ማንነቱን ጨምሮ ግልጽ አድርጎ አስቀምጧል። Primordial ማንነቱ የማይታወቅ ሰው ይመጣና የተፈጠረውን ነገር እዚህ ጋር እኛን ይሄ confuse and convince ለማድረግ ይፈልጋል። ለምሳሌ ከ2018 ከለውጡ በኋላ የነበረውን ሂደት በሙሉ ተቀምጧል። አንድ ሁለት ሶስት ብሎ ስድስት ማዕቀፎች አስቀምጠው ውጭ ጫካ ያለው ወታደር አገር ቤት መጥቶ እንዴት እንትን ይሄ የሰላም ሂደቱ እንዴት መስተካከል አለበት የሚለው ግን እነ ቡኖ በደሌ ብታየው ከፓስተር የድሮ ፓስተር ሰፈር ታውቀዋለህ። ከዛ ሰፈር ጀምሮ ቀለም ሲቀባ የነበረ ነው ቡኖ በደሌ። የኦነግን ታስታው የነበረውን ግርግር ታውቃለህ አይደለ? የአረንጓዴ ቢጫ ቀይ ባንዲራ የሚባለው እንዳይታይ ምናምን እየተባለ ቀለም ሲቀባ የነበረው ቡኖ በደሌ ቀለሙን ቀይሮ መጥቶ ደግሞ አሁን ብልጽግና ሆኖ ማንን ይሳደባል? አንተ ቤት የኦሮሞ ነጻነት ኃይል ነን የሚሉትን ወይ ምናምን የሚሉትን ሲሰድብ ታያለህ። ደግሞ በጀርባ ሄድና ደግሞ በኦሮምኛ ፕሮግራም ላይ እሱ ልክ irredentist ኦሮሞ ሆኖ ነው የሚናገረው። ለምንድን ነው እንደዚህ wishy washy የምትጫወቱት ነው? በዚህኛው ደግሞ በአማራው በኩል ደግሞ የምታየው ነገር ምንድን ነው? አማራንን ብለው በሚያስበው በኩል አማራ ክልል ላይ ያለው ጉዳይ በምትሆነ ጸጉረ ልውጦች ሁሉ አሉበት። ኤሪትሪያዊ ሆነው አማርኛ ቋንቋ ስላቀላጠፉ አማራውን ክልሉን በቃ dismantle ማድረግ የሚፈልጉ፣ 30 ዓመት እኮ አማርኛ ቋንቋ የአህያ ቋንቋ የሚሉ እኮ የነበሩ ናቸው። 30 ዓመት ማለት ነው። እነዚህ ሰዎች መጥተው ደግሞ መካከላችን ገብተው መከራ ነው እያበሉ ነው። አሁን የራያ movement፣ የወሎ ጋር የራሱ ጥያቄ አለ፣ የጎጃም የምናምን፣ ይህን ሁሉ ነገር የሚሰሩ ሰዎች ሀገሪቱ የፈለገ ምንድነው የትም አምጪው ዱቄቱን ፍጪው ብቻ ማለት ነው። ይሄን ለዛን ማሳያ የሚሆነው ብርጌድ ንሓመዱ የሚባሉት group ኦች they don't have positive understand እንትን ይሄ ገት የላቸውም ስለ ቀደመው ስርዓት ማለት ነው። ምንም ታሪካዊ እንትን ላይ ብዙ አይነት question ኦች ያላቸው ናቸው። እነዛን ሰዎች ደግፈህ መሀል አዲስ አበባ ላይ እየደገፍክ ምናምን የምትንቀሳቀስ ከሆነ አላማ ምንድነው? ጊዜ መግዣ ነው ማለት ነው። ልክ የዚያድ ባሬን እነ ዚያድ ባሬና መንግስቱ ኃይለማርያም በመካከል የነበረውን ችግር ካየኸው ዚያድ ባሬ offensive እንትን ማድረግ አይፈልግም፣ ጥቃት ማድረግ አይፈልግም። በመጀመሪያው አካባቢ የ CIA document ማየት ትችላለህ። በዙሪያ ያሉ አኩራፊዎችን የኦሮሞ ኃይል የትግራይ ኃይሎችን ምናምን መደገፍ ነበር የነበረበት የሚደግፍ የነበረው። ሀገሪቱ በጣም ፍርክስክሷ ሲወጣ offensive የሆነ ስትራቴጂ ተጠቀመ። በዛ መካከል ሌሎች ሀገሮችን ድጋፍ አገኘ ማለት ነው። የሚና መቀያየር መጥቶና እንደዚህ አይነት ነገር ቢቀር ጥሩ ነው። ስለ ሀገር የምናስብ ከሆነ ግልጽ ሆነ መነጋገር አለብን ለማለት ነው። አመሰግናለሁ።
Thank you, thank you መሐመድ፣ thank you፣ ከልብ ከልብ አመሰግናለሁ። በተለይ የብርጌድ ንሓመዱን ጉዳይ ሁልጊዜ ዝም ብለን አይደለም። የሆነ አሁን የሆነ ነገር ያስፈልጋል። የምታስጠልለው ኢሳያስ አፈወርቂን ብቻ ለማስወገድ ከሆነ okay፣ ከዛ በኋላስ ተመልሶ እሱ ራሱ ጠላት እንደማይሆንብህ ምንድን ነው ማረጋገጫ? ኢሳያስን ካስወገድክ በኋላ ግብጾች እዛ ጋር እንደማይቀበሉት ምንድን ነው የምታውቀው? ተመልሶ ጠላት እንደማይሆንብህ ምንድን ነው የምታውቀው? እንደኔ እምነት ግን ሰርጎ ገቦችን ከጨዋታ ውጭ ልታደርግ የምትችለው አንድ መንገድ ነው። ሰርጎ ገቦች ምንጊዜም እኛና እነሱ የሚል የመጫወቻ ሜዳ ከዘረጋህላቸው ማንም ማንም infiltrate አድርጎ ይገባብሃል። ፖለቲካውን ከዚህ ታወጣውና በሀሳብ ላይ ታደርጋለህ። የታባቱ ይገባል። በሀሳብ ላይ ካደረግ አማራው ከፈለገ ኦሮሞ ምናምን ትግሬ ምናምን ብሎ አይደለም የሚገባው። ኦሮሞ ከፈለገ ትግሬ፣ ስልጤ ምናምን ብሎ አይገባም። የተመቸው ሀሳብ ጋር፣ ችግሩ ያለበት ሀሳብ ጋር ወይም ደግሞ ችግሩን ሊፈታ የተቋቋመ ፓርቲ ጋር እንዲገባ ታደርገዋለህ። አሁን ችግር የሚሆነው እኛና እነሱ ስላደረክለት ቋንቋ የሚችል ሁሉ ዝም ብሎ ይገባል። Then ከኪሱ ትርክት ይዞ ይመጣል። በቃ ዝም ብሎ ሲነዳው ይውላል። ይህን ከአንደበቶቻቸው ላይ መንጠቅ መቻል አለብን፣ እንደ ሀገር የሚያስቡ ሰዎች ማለት ነው። ቅድም ለነበረው ልጅ ያነሳሁት ይህንን ነው። ፖለቲካውን ሀሳብ ካደረግ አለቀ። ሀሳብ ሲባል ግን ሀሳብ ሀሳብ የውጭ ጉዳይ ፖሊሲ ምንድን ነው? Economic policy ምንድን ነው? እንዴት ያለ political system ነው የምትከተለው? ርዕዮተ ዓለምን ትናገራለህ።
የወጣቶችን ችግር እንዴት ነው የምትፈታው? የትምህርት ፖሊሲው ምንድን ነው የምታደርገው? በፖሊሲ ጉዳይ ነው ማውራት ያለብህ እኮ፣ በፕሮግራም ዙሪያ ነው ማውራት ያለብህ። እኛ አሁን እያደረግን ያለነው ይሄ ፖለቲካ አይደለም። በነገራችን ላይ ይሄ ፖለቲካ አይደለም። ይሄ የዓለም ሕዝብ እንደዚህ አይነት ፖለቲካ አራምዶ የሚያውቅ አይመስለኝም። እና የምናደርገው ነገር አንድ ሀገር ላይ እየኖርን እኛና እነሱ የተባባለን አንዳንድ ጊዜ አሁን እኮ የሚፈጠሩ ልጆችን ስታይ እኮ አንዳንዴ ምንድን ነው እየሆነ ያለው ነገር ትላለህ እኮ። ሲጠራሩ ራሱ የእኛ ቤት ልጆች ወደዚህ ነው እየተባባሉ ነው የሚጠራሩት። የእኛ ቤት ልጆች ችግር አለባቸው። ፖለቲካችን ውስጥ እንደዚህ አይነት ነገሮች እየገቡ ነው ያሉትና ሰው መፍትሄው አንድና አንድ ፖለቲካችን ሀሳብ መሆን አለበት። ሀሳብ okay ለማለት ነው። የቡርቃ ዝምታ ወደ ወንድሜ ያንተ ነው ሰዓቱ። ማመር thank you።
እሺ፣ አመሰግናለሁ ቴዲ። እንግዲህ ያው ብዙ እና ረጅም ሰዓትን ወስደን የተወሰኑ ነገሮችን ሀሳብ ተለዋውጠናል ብዬ አስባለሁ። ለዛ በቅድሚያ አንተን አመሰግናለሁ እድሉን ስለሰጠህን። ከዛ ባለፈ ደግሞ እዚህ ቦታ ላይ ተገናኝተን ስንመካከር ስናወራ የነበርን ከሁሉም ወገን የሀሳባቸውን በጨዋነት ያስተላለፉ ወንድሞቼን ላመሰግን እወዳለሁ፣ እህቶቼንም ጨምሮ። ወደ መጠቅለያውና መፍትሄ ይሆናል ወደምለው ሀሳብ ከማለፌ በፊት አንድ ቅድም ላነሳት የነበረች የቀረችኝን ሀሳብ ላንሳና መፍትሄ ወደምለው ሀሳብ የሚሄድ ይሆናል። እሱ ምንድን ነው? ኦሮሞነት ወይንም ኦሮሞን መውደድ ማለት ሌላውን ብሔር መጥላት ማለት አይደለም። ኦሮሞነትን መውደድ ማለት የራስ የሆነን ነገር መውደድ፣ ለራስ ለሆነ ነገር መስራት፣ ለራስ ለሆነ ነገር የራስን ማንነት አጉልቶ ማሳየት ነው። ያ ነገር ላይ መስራት ሌላውን ማሳነስ ወይንም ሌላውን መጥላት ማለት አይደለም። ያ ነገር ደግሞ ኦሮሞ ላይ ብቻ ሳይሆን ሌሎችም ብሔሮች ላይ ቢኖር normal ነው ብዬ ነው የማስበው። ደግሞም ይኖራልም፣ ያው የተፈጥሮ ጉዳይ ስለሆነ የራስን ቋንቋ መናገር፣ የራስን የሆነ ባህልን ማሳየት፣ ስለ ራስህ መናገር፣ በራስህ ለብሰህ አምረህ ደምቀህ መታየት የሌሎችን መጥላትና የአንተን ብሔርተኝነት ከፍ አድርጎ ማሳየት እንዳልሆነ እንዲረዱት ለማሳየት እና ለመናገር የምፈልገው ነጥብ ነው። ከዛ ባለፈ ኦነግ ወደ ስልጣን እንደመጣ ቋንቋ ምናምን የሚል ነገር የተነሳ ነገር ነው የነበረው። የትና መቼ የሚለውንም ነገር መረዳቱ ተገቢ ነው። ኦነግ ፊደልን ቢቀርጽ ወይንም ደግሞ የተቀረጸ ፊደልን ለስራ ለመተግበር ይዞት ቢመጣ የት ነው? ሌሎች ላይ ለመጫን ነው ወይ ወይንስ ቋንቋውን ተናጋሪዎች
ወይም እዛ ጋር አንድ፣ sorry፣ መሀል ላይ ስለገባው፣ ለምሳሌ በቋንቋ እንዳትጠቀም ከተደረክ፣ አሁን ባለው ስርዓት ባህልን እንዳታንጸባርቅ ከተከለከልክ፣ ማንነትህን እንድታፍር፣ እንድታሸማቀቅ፣ በማንነት እንድትሸማቀቅ ከተደረግ ይሄ ተገቢ አይደለም። አንድ ሀገር ላይ እየኖርክ ለዛች ሀገር ላይ ዋጋ ከፍለሃል። አባቶች ደማቸውን አፍስሰዋል፣ ከስክሰዋል። ይሄ አይደለም ምላሽ መሆን ያለበት። ይሄ ካልሆነ ግን ማንነቴ፣ አልባሳቴ፣ ባህሌ ብለህ ፖለቲካ ውስጥ ይዘህ መግባት ተገቢ አይደለም። ማንነትህን፣ ቋንቋን፣ አልባሳትን፣ አመጋገብን በዓመት አንድ ጊዜ ይሰጣል ወይ ህዳር 29 ብሔር ብሔረሰቦች እንደሚያሳዩት ፌስቲቫል ይዘጋጅና አማራው የራሱን ያሳያል፣ ኦሮሞ የራሱን ያሳያል፣ ሌሎች ብሔር ብሔረሰቦች ያሳያል። ከዛ ከፖለቲካው ትወጣላችሁ አይደለም እንዴ? ፖለቲካ ላይ ሀሳብ ነው መሆን ያለበት እንጂ አሁን እኮ አልባሳቶች ገብቷል፣ ቆጮ ገብቷል፣ በርበሬ ገብቷል፣ ቋንቋ ገብቷል። እንዴት ነው ልንስማማ የምንችለው ነው እያልኩ ያሉት። ይህን ግን ማንነትን እንዳታንጸባርቅ ከተከለከልክ ትክክል ነው። አሁን ባለው ሁኔታ ላይ ግን መከልከል፣ መታፈን፣ መደፈጥ ምናምን ነገር ከሌለ ይሄን ማውጣት የለብንም ወይ?
አለብን። አሁን ይኸውልህ ቴዲ፣ ይህንን ላነሳልህ የፈለግኩትኝ ለምን መሰለ፣ አንዳንዴ የአንተን ጥያቄ ስታነሳና የአንተን ሀሳብ ስታነሳ ከሌላው ከፍ ብለህ የመታየትና ወይም ደግሞ ሌላውን የማሳነስ ጥያቄ እንደሆነ አድርገው የሚረዱት አካላት አሉ። ያ አይደለም። እኔ የኦሮሞ ብሔርተኛ ነኝ ስል የኦሮሞ ብሔርተኝነት መገለጫው ምንድን ነው? አፋን ኦሮሞን የምናገር ከሆነ፣ በአፋን ኦሮሞ መማር የምፈልግ ከሆነ፣ የኦሮሞን ስርዓት ልብስ መልበስ የምፈልግ ከሆነ፣ የኦሮሞን የዘውትር ምግብ መመገብ የምፈልግ ከሆነ ለእኔ የኦሮሞ ብሔርተኝነት መገለጫው ነው። ያ ሌላውን የሚጎዳና ለሌላው ክፉነት አይደለም። ያንን ማድረጌ ምናልባት አንድ የአማራ ወንድሜ ወይ የትግራይ ወንድሜ ወይ የሲዳማ ወንድሜ እንደኔው ማድረግ ሊፈልግ ይችላል። በሲዳምኛ ማውራት ሊፈልግ ይችላል። የሲዳማን የባህል ልብስ መልበስ ሊፈልግ ይችላል። የሲዳማን ቋንቋ መናገር ሊፈልግ ይችላል። ይሄ normal ነው ለእኔ። በራሱ መኩራቱን ነው የሚያሳየኝ እንጂ ለሌላው ብሔር ጥላቻ አይደለም። ጥፋቱ ምንድን ነው የሚሆነው? እኔ የእኔ ተከብሮልኝ የሌላው መከበር የለበትም ስል፣ እኔ የኔ ተከብሮልኝ የሌላውን አሳንሼ የማይ ሲሆን፣ የኔ እንዲከበርልኝ ሌላው ለምን ከኔ በላይ ሆነ ብዬ ሌላውን ማሳነስ ደረጃ ሲሄድ ይሄ normal ፖለቲካ system ም አይደለም፣ normal የብሔርተኝነት መገለጫውም አይደለም። ስለዚህ የእኛ ብሔርተኝነት ሌላውን የማሳነስ ላይ አይደለም። የኦሮሞ ብሔርተኝነት መሰረቱም መነሻውም ሲነሳ የመጀመሪያው ነገር ምንድን ነው? የኦሮሞ ሕዝብ ራሱን ኦሮሞ ነኝ ብሎ አንገቱን ቀና አድርጎ በኩራት እንዲናገር የማድረግ ነው የነበረው። ለምን? ያንን ስርዓቱ አይፈቅድለትም ስለነበረ ነው። ከዛ በኋላስ እኔ ኦሮሞ ነኝ ብሎ ከተናገረ በኋላ ኦሮሞ ምን እንዲሆን ነው የተደረገው? Okay፣ ኦሮሞ ነህ? አዎ። ከዛስ ኦሮሞ ምን አለው? የራሱ ቋንቋ አለው፣ የራሱ ባህል አለው፣ የራሱ ቀን አቆጣጠር አለው፣ የራሱ የሆኑ ስርዓቶች አሉት። እነዛን ነገር promote ወደ ማድረግ ነው የምትገባው፣ ወደ ማስተዋወቅ። ያንን የምታደርገው በምንድን ነው? ነፃ ሆነክ ሰዎች አንተ ላይ ተጽዕኖ ሳያሳድሩ። በነገራችን ላይ የአንተ የሆነን ነገር ለመግፋት direct ብቻ አይደለም፣ systematically አንተ የራስህን የሆነውን ነገር አውጥተህ እንዳታሳይ የሚሰሩበት ስራዎች ነበሩ። እነዛን ነገሮች ሁሉ ሰብረህ መውጣት መቻል አለብህ። እነዛን ነገሮች ሁሉ ሰብረህ ስትወጣ ግን ያ አንተ ሰብረህ የወጣኸውን challenge ለሌሎች ደግሞ ማስቀመጥ መቻል የለብህም። ሌላውም እንደኔ የሚፈልገው ማወቅ፣ ማሳየት፣ ማድረግ፣ ማሳደግ የሚፈልገው ማንነት ይኖረዋል። ያንን የማክበር ግዴታ አለብኝ እንደ አንድ ብሔርተኛ ማለት ነው። ከዛ ባለፈ አይደለም የ group right፣ እኔ individually right አለኝ። የኔ መብት የግሌ መከበር መቻል አለበት። Individual right ኤ፣ ያ individual right አልከበር ሲል ነው እኔና እኔን መሰል የተገፉ ሰዎች ተሰብስበን group right ኣችንን መጠየቅ የምንጀምረው ማለት ነው። ስለዚህ እነዛን ነገሮች መረዳትና ማሰብ ተገቢ ነው ብዬ አስባለሁ። እነዛን ነገሮች አስበን ተረድተን ካወቅናቸው ደግሞ እንግዲህ እሺ ወደ መጨረሻ ወደ መፍትሄ ሀሳብ ወደምለው ነው የሚሄደው። እነዛን ነገሮች ከተረዳንና ካወቅናቸው አብረን የመቆም ሀሳብና አብረን የመታገል መንገድ ይኖረናል ብዬ አስባለሁ። የመጨረሻ ሀሳብ፣ አሁን ላይ ካለንበት ውጥንቅጥ ውስጥ መውጣት የምንችለው አንደኛ ከዚህ በፊትም ተናግሬዋለሁ፣ ሁሉን ያካተተ፣ ሁሉን ያማከለ፣ ለሁሉም ክፍት የሆነ፣ በፖለቲካ ምህዳሩ ሰፋ ያለ መንገድ ተዘጋጅቶ ሁሉን በአንድ ላይ ማወያየት መቻል ሲቻል ነው። በመጀመሪያ ደረጃ ከሱ ሁሉ የሚቀድመው ጦርነት ማቆም ነው። ጦርነት ለማቆም የመጀመሪያው ስራና ትልቁ ስራ ያለው መንግስት ጋር ነው። መንግስት ጦርነትን የማቆም ግዴታ አለበት ብዬ አስባለሁ። ተቃዋሚዎችም ደግሞ ኃላፊነቶች ይኖርባቸዋል። መንግስት ጦርነቱን ሲያቆም ተቃዋሚ ኃይሎች ለመነጋገር ሀሳባቸውን ወደ ጠረጴዛ ይዘው ለመምጣትና ያንን ሀሳባቸውን ደግሞ በይፋ አሳውቀው ያን ሀሳባቸውን ከሚገዛቸው አካል ጋራ ለመነጋገር ዝግጁ መሆን መቻል አለባቸው ማለት ነው። ያ ሁሉን ያካተተ ብሔራዊ ምክክር ከተደረገ፣ ታማኝ፣ ሁሉን ያካተተ፣ ገለልተኛ፣ ፍትሃዊ የሆነ ትክክለኛ ውይይት ከተደረገ በኋላ ምንድነው ማድረግ ያለብን? ተቋማትን መገንባት መቻል አለብን። እነዛ ተቋማት የምንገነባቸው ለእኔ፣ ለቴዲ፣ ለመሐመድ ወይ ለማንም ብለን አይደለም። ነገ ለሚመጣው generation፣ ነገ ሀገርን ለሚረከበው ፖለቲከኛ፣ ነገ ለሚቀጥለው ሀገር የሚሆን ተቋማትን መገንባት መቻል አለብን። ዛሬ ላይ ትራምፕ መጥቶ ስልጣን ሲይዝ፣ ባይደን ስልጣን ሲያስረክበው ተቋማት አልተናወጡም ወይም አልተናጉም። ለምን? Base ያላቸው ተቋማት ተገንብተው ስላለፉ ነው። እንደነዛ አይነት በአንድ ጊዜ ዲሞክራሲ በአንድ ቀን የሚመጣ አይደለም፣ ሂደት ነው። ነገር ግን ቢያንስ መሰረት ሊሆኑ፣ መሰረት ልንጥልባቸው የምንችሉ ተቋማትን ገለልተኛ በሆነ መንገድ መገንባት መቻል አለብን። የህዝብ የሆኑ ተቋማት ሊኖሩ ይገባል የሚል እምነት ነው ያለኝ። ያንን ካደረግን ከዛ ችግር እንወጣለን ብዬ አስባለሁ። አመሰግናለሁ።
እኔ እስካሁን እዚህ platform ላይ ካየኋቸው ሁለት የኦነግ ደጋፊዎች ራጁ አንደኛ፣ ሁለተኛ። በስነ ምግባር ሊገባን በሚችል መንገድ ሀሳቡን አደራጅቶ የሚናገር። Thank you የቡርቃ ዝምታ ስላወኩ በጣም ደስ ብሎኛል። እንዲህ ቃጭሎቹ እኮ አደነቆሩን እኮ። ቃጭሎች ምን እንደሚያርም አሁን እኛ እኮ የተቸገርነው እኮ ማን ምን እንደሚናገር አለማወቃችን እኮ ነው። Thank you brother፣ በእናትህ በጣም እንዲህ ያሉ ሰዎች ያስፈልጋሉ። ቁም ነገር ህዝቡ ከሆነ የተጨነቀው ማን ምን እንደሚናገር አቅም እና እንዲህ organized ሆነው የሚናገሩ ፖለቲከኞች ያስፈልጋሉ። የቡርቃ ዝምታ ስላወኩ በጣም ደስ ብሎኛል። በሚቀጥለው እንገናኛለን ወንድሜ፣ ጤና ይስጥልኝ። ዶክተር ታሜ ያንተ ነው።
አመሰግናለሁ ቴዲ። አዎ፣ የቡርቃ ዝምታ በጣም ጥሩ ነው፣ ግን መሬት ላይ ይመጣል ወይ? አሁን ትልቁ ጥያቄ የሚሆነው እሱም ይወጣ፣ ግን ቢያዳምጥ ጥሩ ነው። ይኸውልህ ቅድም misquote ያደረገው የብልጽግና ደጋፊ አለና እንዲህ ተስፋ መቁረጥ ያለኝ አሁን ያለው መንግስት የሚሆን ወደፊት የሚመጣው በዚህ አይነት መልኩ የሚገዛ መንግስት እድሜው የሚኖረው እነዚህ ብሔር ብሔረሰቦችና ህዝቦች የምንላቸው ህዝቦችና ወይም ታጋዮቻቸው እስኪነቁ ቀን ድረስ ብቻ ነው። ከእንቅልፋቸው የነቁበት ቀን የሁሉም ህዝቦች አሁን እዚህ በተናጠል አወጥቶ ነው አንዱ የክብሪቷን እንጨት አወጣና የህዝቤ ጥያቄ ነው ነው የሚለው፣ ብሔርተኛ ነኝ ነው የሚለው። እኔ በብሔሬ በፍጹም የሚሸማቀቅ ሰው ታሮ በጣም ሀዲያ ሆኜ በመፈጠሬ ኩራት የሚሰማኝ ሰው ነኝ። ግን የኔ የሀዲያ ጥያቄ ህዝብ qualitatively ከትግራይ ህዝብ ጥያቄ ምንም ልዩነት የለውም። የዲሞክራሲ ጥያቄያቸው አንድ ነው። የቋንቋ ጥያቄያቸው አንድ ነው። የልማት ጥያቄያቸው አንድ ነው። ብዙ ነገራቸው ይመሳሰላል። የልጆቻቸው ትምህርት ቤት፣ የስራ አጥ ጉዳይ፣ የመሰረተ ልማት ጉዳይ፣ በብዙ ነገሮቻችን የሀዲያ ህዝብ ጥያቄ ከኦሮሞ ህዝብ ጥያቄ ምንም ልዩነት የላቸውም። እነዚህ ህዝቦች በጥያቄያቸው ወይም የእነዚህ ህዝቦች ታጋዮች በጥያቄያቸው አንድ የሆኑ ቀን የኢትዮጵያ መንግስት የዛን ቀን ነው ጥያቄ ውስጥ የሚገባው። ዛሬ ግን በትጥቅ በሚደረገው ትግል ወይም በመንግስት ላይ በሚደረገው ትግል ተስፋ ቆርጣችኋልና መንግስት በጣም አንድ እሱማ ዘላለማዊ ነው ነው ያለው። ብዙ ዘመን እንደሚገዛ ማወቃችሁም ጥሩ ነው ነው ያለኝ። አሁን የሚገዛን እውነት ለመናገር ስላልነቀን ነው። አሁን በየቦታ የሚተኩሱ ዝም ብሎ የሚባክኑ ጥይቶች አሉ፣ ከንቱ ጥይቶች። አንዳንዱ እርስ በራሱ ይተካኮሳል፣ ሌላኛው በጓደኛው ይተኩሳል፣ ሌላው ወደ ሰማይ፣ ሌላው ወደ መሬት። የባከነ ጥይት ስላለ እንጂ የኢትዮጵያ ሕዝብ አሁን ባለው ቁመና፣ ባለው ችግር፣ እንደ ዝናብ እየዘነበ ባለው ችግር ቢደራጅ ኖሮ በየትኛውም ህዝብ መካከል ያለው ጥያቄ qualitative difference የላቸው። ያንን የተረዱበት ቀን አንድ ቀን ይበቃዋል ለዚህ መንግስት። ስላልነቁ ነው የሚኖረው ብዬ ነው የሚያምነው። ስለዚህ ችግራችንን በዛ ልክ analysis አልሰረንም። የቡድን መብት የራስን መብት አስቀምጣለሁ። መብት እንትን እኔ የሚያምንበትን solution አስቀምጣለሁ። ግን ቅድም የቡድን መብት ብለሃል። ብሔርተኞች አሁን እኔ ብሔርተኞች ስል ትክክለኛ shape እንኳን ቢይዙ እኮ ጥሩ ነበር። አሁን የሀዲያን ህዝብ የሀዲያን ታጋዮችን ስቀሰቅሳቸው በሀዲያ መብት የሚደራደሩ፣ በቋንቋ በባህሉ የሚደራደሩ ሆኖ ሄዶ በሀገራችን ደረጃ ደግሞ ሀገር እንዳትፈርስ ከሌሎች ጋር በስልጣን በ merit የሚደራደሩ ከሆነ ያ ጤናማ ብሔርተኝነት ነው። እኛ ጋር ያለው ብሔርተኝነት ያ ስላልሆነ ነው። ስለ ቋንቋ መብት ነው የሚታገሉት። ስለ ቋንቋ እኮ አንድ እኔ ስለ ሀዲኛ ቋንቋ መታገል አልነበረብኝም ወይም አይጠበቅብኝም። ይሄ እኮ የሀገሪቷ መንግስት፣ የሀገሪቷ ፓርላማ ይሄ ቋንቋ በዚህ መንገድ መሄድ አለበት ብሎ በዲሞክራቲክ ሀገር መወሰን ነው ያለበት እንጂ አሁን ታግለ ነው የኦሮምኛ ቋንቋ የምታመጣው፣ ታግለ ነው የትግረኛን ቋንቋ፣ ይሄ ራሱ ጭፍንነት ነው። አይ ለህዝቤ ብሔርተኝነት ነው የሚዋጋው ካልክ ሁሉን አቀፍ፣ ቅድም ለምንድን ነው የኦሮሚያ ብቻ ሲሆን አማራ የሚንጠላ የሚደረገው፣ ትግራይን የሚንጠላ የሚደረገው የሚባለው የሁሉን አቀፍ ብሔርተኛ ስለማይሆኑ ነው። ቅድም የምትለው ስለ መሬት ነው ጥያቄያቸው፣ ስለ resource ነው ጥያቄያቸው፣ ስለ ወንዝ ነው ጥያቄያቸው፣ ስለ እዛ ያለው ስለ ደን ነው ጥያቄያቸው። ይሄ ደግሞ የሀገር ሀብት መሆኑን recognition አይሰጡም። በአንድ ሀገር በአንድ ባንዲራ ስር ካለን ጅማ ያለው ቡናና ወለጋ ያለው ወርቅ፣ ወልቂጤ ያለው ማዕድን የኢትዮጵያ ሀብት እንደሆነ መረዳት አለባቸው። መሬት ከተሰጠ ለአንድ ህዝብ የመሬቱ ሀብት የዛ ህዝብ ብቻ አይደለም። ብዙ ሀገራት ምን ያደርጋሉ መሰለ? ፌዴራል መንግስት 75% ይወስዳል። ያ አካባቢ ሀብት ያለበት አካባቢ ደግሞ 25% exclusive ይወስዳል። ይከፋፈላሉ በህጋቸው። At least ሰላምን ማውራት ትችላለህ በእንደዚህ አይነት ሁኔታ እንጂ exclusively እኔ የዚህ ነገር ሀብት የዚህን አካባቢ ሀብት ይጠቀማለሁ ካልክ የአገሪቷን ሉዓላዊነቷን እያከበርክ አይደለም። በዚህ አይነት መንገድ ብሔርተኛ ነኝ ካልክ አፍራሽ ነህ። ስለዚህ መሬት ላይ አይወርድም የሚለው ቅድም ለዛ ነው። ለዛ ወንድም resource እኔ ላስተዳድር ካልክ resource ን ፌዴራል መንግስት ነው የሚያስተዳድረው። That's why we are under one country፣ በአንድ flag ውስጥ የምንኖረው ሀብቱን ፌዴራል መንግስት እንዲያስተዳድር ነው። ሀብቱን አንተ የምታስተዳድር ከሆነ ፌዴራል ሀገር ሳይሆን አንተ የምትፈልገው confederate ነው። ደካማ ማዕከላዊ መንግስት፣ ጠንካራ የክልል መንግስት ነው የምትፈልገው። እሱ ደግሞ አገር አይደለም፣ confederate ነው የሚሆነው። Confederate ስርዓትን ለማምጣት ከሆነ ብሔርተኛ የሚሰራው ሀገር እንዲፈርስ እየሰራ ነው ነው። ከዛ ውጭ ግን ስለ ቋንቋ መብት ከሆነ፣ ስለ ባህል መብት ከሆነ፣ ስለ ሌሎች መብቶች ከሆኑ ሁሉም ህዝቦች ያ ጥያቄ አላቸው። ወደ መፍትሄ ከመሄዴ በፊት አንድም አሰላለፍ ላይ ችግር አለ በእኛ አካባቢ። ለምሳሌ ሁለት አይነት ብሔርተኝነት ነው በዓለም ያለው። ብዙ ጸሐፊዎች ሁለት አይነት ብሔርተኝነት አድርገው ይከፍላሉ። አንደኛ የነ ጀርመን፣ የነ ጣሊያን፣ የነ አውሮፓ ሀገራትን ወይም western country የምትለው መጀመሪያ nationalism ነው ሀገርን የመሰረተው። ያ nationalism ሀገርን መሰረተ። ያ ደግሞ modernization ያመጣ፣ industrialized ሆኖ ያ አንድ ክንፍ ነው። ወደ non West ስትመጣ multi ethnic ስለሆነን እኔ multinational ብዬ አላምንም። ኢትዮጵያ ብዙዎች multinational፣ nationalism nation የሚለው ጋር አልደረሰንም ገና። አንድ ethnic group nation ለመሆን politically graduate መሆን መቻል አለበት። የፖለቲካ concept ራሱን በራሱ የሚያስተዳድር sovereign state መሆን አለበት አንድ ethnic group። የዛን ጊዜ nation ትለዋለህ። እዛ አልደረሰንም። ለኔ ethnic group ነው ያለው ኢትዮጵያ ውስጥ፣ cultural group ነው ያለው። ይህንን group እንደዚህ አይነት ብዙ ሀገራት ለምሳሌ ቤልጅየምን ሂድ፣ ሀብታም ሀገር፣ ካናዳ፣ አንተ ያለህበት ሂንድ፣ እነዚህን ሀገራትን ከሄድክ ቀድሞ nationalism አይደለም የሚሰሩት፣ state ን ነው የሚሰሩት። በ state ውስጥ ገና nationalism ን አሁን ይቀሰቅሱና ወደ modernization ነው የሚሄዱት። Modernization ማለት በመንገድ፣ በስልክ፣ በትምህርት ቤት ፖሊሲ፣ በምን ቀድመህ አገሪቷን ትሰራለህ፣ nation build ታደርጋለህ። ከዛ በኋላ ነው ሄደህ nation building ጋር የምትሄደው፣ integration የምትሄደው። ስለዚህ የእኛ integration ሊመጣ የሚችለው ቴዲ በአንድ ቋንቋ አይደለም፣ በአንድ ባህል አይደለም፣ በአንድ ትምህርት ፖሊሲ አይደለም። ቀድመህ ባለችው state ውስጥ nation ን integrate ማድረግ መቻል አለብህ። በተለያዩ modernization ኖች፣ በኢንዱስትሪ፣ በከተሞች ህዝቦችን ማስተሳሰር አለብህ። ለእኛ የሚጠቅመው ይሄ ሆኖ እያለ አሁን እነዚህ ብሔርተኞች የምንላቸው ብዙ ጊዜ misquote ሲያደርጉ ስህተት ነው የሚሰሩት የሚለው ለዛ ነው። እነሱ የሚፈልጉት አንዷን ከዛ ፓርቲ ያወጡና ብዙ ዘመን ለዛ ህዝብ ይታገላሉ። በፍጹም ትርጉም በማይሰጥ ሁኔታ። የሂንድን ምሳሌ ጀዋር በጻፈው መጽሐፍ፣ I think ገጹን አላስታውስም፣ የሂንድን እንደ ትልቅ ምሳሌ አድርጎ ጽፏል። ሂንድ ሀገር ማህተመ ጋንዲ ንግግር ሲያደርግ አለ እና የዛን ጊዜ በነፃነት ጊዜ በደቡቡ በኩል ያለውን ቋንቋን አይችሉም ነበር፣ በትርጉም ያወሩ ነበረና በሂንድ ሀገር የነበረውን ሶስት የሂንድ የነፃነት አባቶች ተብሎ በሚታወቁት በሶስታቸውን በደንብ ጽፏል። አንዱ caste ኡ ወይም በጎሳቸው የበታች ናቸው። እሱን ሁሉ ሳይቀር ጨምሮ ሶስቱ የሂንድ ነፃነት የሚባሉ ሰዎች አንድም ቦታ ላይ ግን አሁን ጀዋር ይህንን መጽሐፍ ሲጽፍ ቅድም መሐመድም ሲናገር ለኢትዮጵያን ብዙ ትምህርት የሚሰጥ ነው። እኔ ብዙ ነገር አግኝቻለሁ እዛ ውስጥ። ነገር ግን እነዚህ የሂንድ ጀግኖች አንድም ቦታ ላይ የብሔራቸውን ነገር አታገኝም። ከግብፅ ከእንግሊዝ ነፃነትን ለማውጣት ሲመጡ ሀገራቸውን democratize ለማድረግ፣ ሀገራቸው ራሷን በራሷ እንድታስተዳድር፣ ዜጎቿ ነፃ እንዲሆኑ፣ ዲሞክራሲ እንዲመጣ ነው የታገሉት እንጂ ማህተመ ጋንዲ እሱ ለመጣው ብሔር አንድ ደቂቃ እንኳን አላባከነም። የኢትዮጵያ የፖለቲካ illiteracy ያቸው ዶክተር ሆነ ፕሮፌሰር ሆነ still illiterate ናቸው። በጣም ዋጋ እየከፈልን ማለት ነው። ለዛ ነው ትንሽ ነገር ታገኛል፣ ሄዶ ብሔር ውስጥ ነው የሚገባው። ኢትዮጵያ ውስጥ ጫካ ገብቶ ኢህአዴግ ጀዋርም ሌሎችም ለራሳቸው ብሔር ብሎ የደከሙትን ያክል ኢትዮጵያ ውስጥ ዲሞክራሲ እንዲመጣ በሰሩ ቢሆን ኖሮ ዛሬ ይህንን አጀንዳ እናወራም ነበር። አሁንም ከዛ አልወጣንም። የሚገርም ነገር። ስለዚህ የእኛ nationalism በ modernization ነው የሚመጣው። አገሪቷን በብዙ ነገር ማስተሳሰር፣ multi ቋንቋ፣ multi culture አድርገህ ስትመጣ ህዝቦች ይተሳሰራሉ። ከተማ ይበዛል። ከተማ ሲበዛ melting point ይሆናል። ብዙዎቹ እዛ ውስጥ እየተጠመቁ ወደ አንድነት፣ ወደ መተሳሰብ ይመጣሉ። አሁን ግን isolation ነው እየሰሩ ያሉት። ወደ አንድ አካባቢ አትምጣ፣ እዚህ አካባቢ ያለውም እዚሁ ትሰመጣለህ ነው። Did you see that? ይሄ አንዱ አደገኛ ነው የኢትዮጵያ ብሔርተኝነት። ኢትዮጵያን የመገንባት ሳይሆን ኢትዮጵያን ቦጫጭሮ የመጣል ፖሊሲ ነው የሚሰሩት። በዚህ ደግሞ እንጠፋለን እያልኩ ነኝ እኔ። ለዚህ ደግሞ ትልቅ በር የከፈተው ማነው ካልክ ገዢው ፓርቲ ነው። ለምን at least አቅጣጫዎቹን ማስተካከል ይችል ነበር። ማስቆም የሚችላቸውን በህግ ማስቆም ይችላል። እንደዚህ ነገሮችን ማድረግ አይፈልጉምና ሰዓትን እንዳልወስድ ለእኛ መፍትሄ የሚሆነው አሁንም ከ isolation ወጥቶ በኢትዮጵያ ድንኳን ውስጥ ዲሞክራሲ እንዴት ይመጣል? ለአንድ ህዝብ የቋንቋ መብት፣ የቡድን መብት የምትላቸው እንዴት ይመጣል? የጋራ ሀብቶቻችን ላይ፣ መሬት ላይ፣ resource ላይ፣ ሀብት ላይ በጋራ ነው የምንወስነው። ይሄ የፌዴራል መንግስት ስልጣን መሆኑን መቀበል መቻል አለባቸው የሚል ነው። ሳላበዛ እዚህ ቢጨርስ ጥሩ ነው።
እንደ ሁል ጊዜ ሁሉ በጣም ማከብራችሁ የምወዳችሁ ሰዎች ናችሁ። ከልብ ከልብ ነው የማመሰግነው። በሳምንቱ ደግሞ ንፋሱ ቢያመጣውን ደግሞ እናመጣና ደግሞ እንቃርማለን። ከዛ በፊት ኢሜሎች፣ ታሜ ኢሜል አለኝ፣ መሐመድ ዩቲዩብ ላይ ለአራት ሆነን ኢትዮጵያ ውስጥ ካሉ ፖለቲከኞች ጋር አንድ ውይይት እናደርጋለን። ጽፍላችኋለሁ በውስጥ። ጤና ይስጥልኝ።
ደህና ደሩ። Thank you guys.
ሰላም አዳር ቴዳ፣ እንዲሁም ታሜ፣ thank you so much.
Thank you, brothers. Okay. ክቡራትና ክቡራን እንዴት ናችሁ? ሁሉ አማን ነው ወይ? ሁሉ አማን ነው ወይ? እንደዚህ ፖለቲካ ውይይት ከሆነ እንደዚህ ነው መምሰል ያለበት። ይሰማል አይደለም? የሚያውቁ ሰዎች፣ ያነበቡ ሰዎች ስለሚያራምዱት የትጥቅ ትግል የሚሆን የፖለቲካ እሳቤ የሚሆን መደመጥ አለባቸው። ቁም ነገር ቁም ነገር። ሁላችሁም አንድ ላይ ከተባበርን ጋጠወጦችን እያጸዳን እውቀት ያላቸውን ወደዚህ ማብዛት እንችላለን። አይቻልም እንዴ? ጋጠወጦች ለራሳቸው የመጫወቻ ሜዳ ይበጅላቸዋል፣ ተሳዳቢዎች። እውቀት ያላቸው ደግሞ እንደዚህ መድረክ ሊዘጋጅላቸዋል። መጥተው ሀሳባቸውን ይሸጣሉ። ለምን ይሳቀቃሉ? ይህን ነው ማደርገው። ስለነበረን ቆይታ በደንብ ነው ማመሰግነው። በነገራችን ላይ tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ ልባዊ ምስጋናዬ ነው ማቀርበው። እውቀት ያላቸው ሰዎች ካሉ ወደ እኔ ላኳቸው፣ ወደ እኔ ላኳቸው። ይሄ ቲክቶክ ላይ ያሉ ሰዎች ሁሉ መጥፎ ስም ተሰጥቶናል። በነገራችን ላይ ቲክቶክ ላይ በአንድ በሁለት በሶስት ጋጠወጦች ቲክቶክ ላይ ያለ በሙሉ ለብዙ ሰዎች ደደብ፣ የደደቦች መናኸሪያ፣ የጋጠወጦች መናኸሪያ እየተባለ ነው የሚታወቀው። ታውቃላችሁ። ይሄ ብዙ ሰው ምሁራኖች ያሉት ዩቲዩብ ላይ ያለ ይመስለዋል። ምሁራኖች ሁሉም ቦታ አሉ። የሚያውቁ ሰዎች፣ ጨዋዎች ሁሉም ቦታ አሉ። ቲክቶክ ላይም ፌስቡክ ላይም አሉ። እንዳለመታደል ሆኖ ግን በሁለት በሶስት በአራት ሰዎች በጣት የሚቆጠሩ ሰዎች environment ኡን ያደፈርሳሉና እነዚህን ግንባራቸውን መንጋጋቸውን እየመታ ታባራለህ። ምን ምን ያመጣሉ? የሚያመጡት ነገር አለ? ጠራርጌ ያባረርኳቸው። እኔ ላይ የሚያመጡት ነገር አለ ወይ? ጋጠወጥ አባረርኩ። የሚያመጣውን ነገር አለ ወይ? ንገረኝ እስኪ። ቴዲ ላይ የሚያመጣው ነገር አለ? የለም። Maximum ቢያደርግ ምን ፎቶን ዘቅዝቆ ይሳደባል ዘንድ ምን ያመጣል? ፖለቲካ ከሆነ ሀሳብ ነው። በዚህ ጉዳይ ላይ እንወያያለን ለማለት ያለው ነገም ከነገ ወዲያ መች ለእኔ የምታነሱልኝ ጥያቄዎች አሉ። ለእኔ የምታነሱልኝ ጥያቄ እሺ፣ ከመሄዴ በፊት፣ ከመውጣቴ በፊት ሀራ አልለቀውም እያለ ነው። በአንድ ጥፊ ሃይማኖቱን እንዳልቀይር ንገሩት። በአንድ ጥፊ ሃይማኖቱን ቀይራለሁ። እንደዚህ አልዳፈርም። ገብቶ ምንድን ነው መዝረክረክ? ፖለቲከኛ እንደሚያወራ ሰው አጀንዳ ከዚህ ውስጥ አውጥቶ ጽፎ ምናምን ፍየል ወዲያ ከዝምዝም ወዲህ ምንድን ነው የሚያወራው? እዚህ የተከበረ ሰው ምንድን ነው ሰውየው የሚያወራው? የዓመታዊ ሪፖርት ነው የሚያቀርበው? ምንድን ነው የሚያወራው? ደግሞ ጭንቅላቱን ሲነቀነቅ ነበር እንደ አደገኛ ተንታኝ። እችን ጉዳይ ሄድባታለሁ ምናምን እንደ አደገኛ ተንታኝ ሲያደርገው ነበር። እና በሚቀጥለው ካስተካከለ ይገባል፣ ካልተስተካከለ ግን እንዲህ አጀንዳ ነግሬው የምንወያየው በዚህ ጉዳይ ነው ብዬው ወዳልተናገርኩበት ሰው እንዴት ይተነትናል? ሰው ወዳልተናገርኩበት ይሄዳል። መስተካከል አለበት። እሺ፣ ሌላ አለ? ሌላ እኔ ቁም ነገር አንዳንዴ ሳቅ ስለሚያፍነኝ እንጂ ቁም ነገር አንዳንዱ እኮ ምንም አጀንዳው ወዴት ነው የሚያወራው ምንድን ነው አታውቁም እኮ በደንብ ስለማሰቡ ነው እንጂ አንዳንዱ እኮ ቁም ነገር አዳዲስ ሰዎች የሚገቡ ሰዎች የቤታቸውን አስቤዛ ሁሉ እኮ ይናገራሉ። ሰምታችኋል? በደንብ ስለማሰቡ ነው። አስቤዛ ምናምን እኮ ይናገራሉ። ሽሮ በርበሬ ምናምን ይላሉ። ፖለቲካ ይመስላችኋል እናንተ። አትሰሙም ብሎ እኮ ስለሚያስቡ ነው። ለሚስቴ ጫማ ገዝቼ ምናምን እና መስተካከል ያለበት ነገር ምንድን ነው? ይሄ ነገር ሽሮ መገዛት አለበት፣ በርበሬ መገዛት አለበት እና እንደዛ ነው ትግላችን የሚሄደው ይላል። ግን የሚያወራው የቤቱን ችግር ነው። አሰሙማ እናንተ። እኔ ስለምሰማ እኮ ነው እኔ off የሚያደርጉኝ ነቅዬ ማስወጣቸው። እሺ ሌላ ጥያቄ አለ? ሌላ ጥያቄ? የሰሞኑ እገታ የትኛው ነው? የሄለን ወርቅዬን ጉዳይ እንግዲህ እስካሁን ዮኒ ቶሮንቶን አስገብቻለሁ። እኔ summary ሰጥቻለሁ። እሱን ጨርሻለሁ። እሱን ጨርሻለሁ።
ቴዲ ብዙውን ጊዜ አፍሪካ ዩናይትድ እንዲባልግ ትፈቅዳለህ? አይ፣ እኔ እንዲባልግ ማንንም አልፈቅድም፣ ማንንም አልፈቅድም። እኔ እንዲባልግ አልፈቅድም። በተለይ በተለይ መሬት ላይ ያለውን ህዝቤን ከነካ ግን ህዝቤ ላይ አፉን ከፍታለሁ የሚል ሰው ካለ አለ የተባለ ጋጠወጥ አምጣልኝ። ለኔ አለ የተባለ ሰው የሚያስቸግራችሁ ጋጠወጥ ካለ ወንድ ከሆንክ ቴዲ ቤት ሂድ በሉት። በነገራችን ላይ በጣም ነው ቁጡ የሚያደርገኝ። በተለይ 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 ጋጠወጥ ሳይ ቁጡ ነው የሚያደርገኝ። እኔ ጨዋዎች ናቸው ደስ የሚሉኝ። ይሄ ስድብ ምናምን እንደዚህ አይነት ነገር እኔ አልወድም፣ ያመኛል። የጎንዮሽ መወጋጋት ከሆነ ግን I'm fine፣ ተወጋጋ። የጎንዮሽ መወጋጋት ከሆነ ተወጋጋ እንጂ በተረፈ ይሄ የመንደር ስድብ ግን እንደዚህ አይነት ነገር ፖለቲካ ውስጥ ምን ያደርጋል? ፍቅር ሲዝም፣ ፍቅር ሲዝም አየሁት ልበል፣ የት ነው ያለው? እስኪ ፍቅር ሲዝም ካለ ወደዚህ ወደ መነጋገሪያ ስፍራ ድረስ ትፈለጋለህ። በነገራችን ላይ የመጀመሪያው ሰው ነው በኢትዮጵያ ምድር ላይ፣ ይህን ታውቃላችሁ፣ እስር የተስማማው ይህን ታውቃላችሁ። ታስሮ እንዴት አበባ መስሎ እንደወጣ አይታችኋል። ፍቅር ሲዝም አለ።
ሰላም ሰላም፣ እንዴት ናችሁ?
ድምጽ ይቆራረጣል።
አምላክ ቆራረጣ። ሻውንስ እንዴት ነው? ሰላም ነው?
አሁን እኮ እዚህ ጋር እየነገሩኝ ነው። ይሄ ሀሜተኛ ህዝብ አይደለ? ፍቅር ሲዝም ከመታሰሩ በፊት talk ብቻ ነበር፣ ከታሰረ በኋላ ግን ቶክቻውን መስሎ ወጣ ይለዋል። ምን ትላለህ? ይሰማል?
ኔትወርኩ በጣም ደካማ ነው። ኔትወርክ ሰላም ነው
አሉ። ቶክቻው የሚባል ዘፋኝ ታውቃለህ?
አዎ አውቀዋለሁ።
እና አሁን እኮ እዚህ ጋር ያመዋል። ፍቅር ሲዝም ከመታሰሩ በፊት talk ብቻ ነበር፣ ከታሰረ በኋላ ከእስር ቤት ከወጣ በኋላ ግን ቶክቻውን መስሎ ወጣ ይለዋል። ምን ትላለህ?
ምን ላርግ? ምን ላርግ? እኔ ነኝ እንጂ እኔ ነኝ እንዴ? መንግስት ጠይቁ።
አምሮብሃል በጣም።
አረ ያው ነኝ፣ ምንም አላማረብኝም። ብቻ ምንም አይልም፣ ተመስገን።
Case ኡ ተዘጋ፣ ጉዳዩ ተዘጋ። ወረድ ወረድ እያላችሁ በነገራችን ላይ ፍቅር ሲዝም anytime በሚገባ ሰዓት gift መስጠት የሚችሉ ሰዎች ወረድ ወረድ እያላችሁ ወንድማችን ወረድ ወረድ ትላላችሁ። ባርኩት። ዝም ብላችሁ ወረድ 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 ምናምን እያላችሁ ዲያስፖራ አመድ ዱቄት ለምትቀባ ዝም ብለህ ታወርደ የለ እንደ አወርደለት ለዚህ ለወንድም ግጨው፣ ደስ ይበለው። ቀኑን በቃ ፈካ ብሎ ይዋል። በጣም እኮ የሚገርም አንዳንዱ እኮ ስጡት፣ ደስ ይበለው እስኪ ወንድማችን። እሺ ምን አዳዲስ ነገሮች አሉ? ፕሮጀክቶች ምናምን የጀማመርካቸው ነገሮች አሉ?
የሉም። ግን ቤት ፈልግ፣ ማሳጅ ቤት ፈልግ ከፍትልሃለሁ ብለኸኝ ቤቱን አግኝቻለሁ። እዚህ 22 ጋር ደግሞ ርካሽ ነው።
ስንት አገኘ?
በጣም ርካሽ ነው። 15,000 ብር
በወር ነው።
በወር 15,000 ብር። ፎቅ ላይ ስለሆነ በእግራቸው ይወጣሉ።
እሱ ራሱ ማሳጅ ነው።
አዎ ፎቅ ላይ ስለሆነ በእግራቸው ይወጣሉ። ለዛ ነው የረከሰው እንጂ እዛ አካባቢ ውድ ነው።
ወረድ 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 እያላችሁ ዲያስፖራዎች ወረድ ወረድ ለፍቅር ሲዝም እየገጫችሁት እየገጫችሁት እየገጨ ዳሌና ዝም ብለህ ፊቷን ለምትቀባ የምትወርዱ እርዳው። ከሀገር ውጭ ያለ እርዳው። ወንድማችን ነው። አገር በቀል ነብይ ነው። ጠላት አይኑ እያየ በነገራችን ላይ ማንም ምንም አለ ወደፊት ትሄዳለህ፣ ትበዛለህ፣ ትሰፋለህ። ትዝ ይልሃል የመጀመሪያ ጊዜ የመጣ ሰዓት ድንጋይ ሲወረውሩ አይዞህ ያልኩ።
አዎ እውነት ነው ብለኸኛል። እግዚአብሔር ይስጥ።
ትበዛለህ። ጠላት አይ ምቀኛ ድንጋይ ቢወረውር ምን ቢል እንበዛለን። ቅርንጫፍ ይከፈታል፣ አይዞ በሮች ይከፈታሉ።
አዎ ብዬ አምናለሁኝ በእርግጠኝነት።
ማሳጅ ቤት
አሁን ግን ቅድሚያ ማሳጅ ቤቱ ነው። Thank
የመጨረሻ እኮ የምትመቸኝ እግዚአብሔር የመጨረሻ የምትመቸኝ።
እስር ቤት ተለማምጄ ነው የወጣሁት ማሳጅ ማድረግ።
እስር ቤት ተለማምደህ መጣ ተለማምደህ የወጣው
አዎ ተለማምጄ ነው። አንዳንድ የቆሰሉ የተጎዱ ምናምን ሰዎችን ማሳጅ ነው የነበር የማደርገው። የተጎዱ የቆሰሉ torture ምናምን የተገረፉ ሰዎችን ማሳጅ ነው የነበር የማደርገው እስር ቤት።
እስኪ ምናልባት ለጉብኝት ይህን እያደመጥሽ ያለሽ ኢትዮጵያ ለ vacation ሄድሽ ዲያስፖራ ካለሽ ፍቅር ሲዝምን አግኙ፣ በውስጥ ጻፊለትና እስኪ ማሳጅ ያርግሽ እና ውጤቱን ትንገረን አይሻልም? ማስታወቂያ እኮ በተገኘው አጋጣሚ ነው የሚሰራው። አሁን ለምሳሌ ሰው ድንገት ይመጣ በምታሽበት ቦታ አለ።
አይደለም፣ ገና ቤቱን ተገኝቷል ብለውኝ አንተን እየፈለግኩ ነበር። አሁን ከሰማሁኝ 3 ቀኔ ነው። ስለሚያውቁኝ ያዙልኝ ብያለሁ። አንተን እንደውም ስምህን ጠቅሻለሁ። አረ ቴዲ ሐዋሳ ቃል ገብቶልኛል ብያቸዋለሁ እና እሺ ብለውኛል። አንድ ሳምንት ይጠብቁኛል።
እቃ ምናምን አሟልታ ጓንት ምናምን?
እኔ ምን እጄን ብቻ ነው ያሟላሁት። ጓንት ችግር የለውም። አንድ ጠረጴዛ ይበቃል። ዋናው ቤት ክራዩ ነው። ጠረጴዛ ላይ ያስተኛው ማሸት ነው።
አንድ ጠረጴዛ ብቻ? ኧረ ብዙ ነገር ያስፈልጋል እኮ፣ ስጋ ነው እንዴ የምከትፈው?
አይ መጀመሪያ ሰው ሲጀምር እኮ ዋናው የቤት ክራዩ ነው። እኔ ቤት ክራዩ ነው ዋናው።
እኮ እቃ ምናምን ያስፈልጋል።
የ6 ወር ከተከፈለልኝ በቃኝ። ሌላውን እቃውን እኔ ከቤት ወስዳለሁ። ወንበር ጠረጴዛ።
ለዚህ ተነሳሽነት ውስጥ ለፍቅር ሲዝም ማሳጅ ቤት ያስፈልጓል የምትሉ የማሳጅ ቤቱ ስም ግን ማን ነው የሚሆነው?
ስም እንኳን ችግር የለውም። አንዱን ስም እንጠቀማለን።
የሆነ ስም ይኖረዋል። የሆነ ስም መኖር አለበት። ግን ኢንሹራንስ ምናምን ያስፈልጋል። አሁን ብትሞትብስ፣ አሁን አንዷን ይዘሃት ብትሞትብስ?
ለምን እኔ አጉል ቦታ አሻለሁ?
አጉል ቦታ እኮ ስላሻት አይደለም።
ምን አነካካኝ ማያን ቦታ
እኮ ገባ። ስልጠና ምናምን ወስዳ ዝም ብለህ እኮ አይደለም የምታሸው። ማሳጅ እኮ እንትን አለው።
እስር ቤት ነው የወሰድኩት። እስር ቤት በደንብ ተለማምጃለሁ። የሚያውቁ ሰዎች ነበሩ በዛው።
የእስር ቤቱ እኮ ለወንዶች ነው። የእስር ቤቱ ለጎረምሶች ነው፣ ለሴቶች የሚሆን የሴቶች ሰውነት እንደምታውቀው እንደ ወንዶች አይደለም። ለዛ የሚሆን ስልጠና ወስዳል።
እኔ ያው ትንሽ ትንሽ ድሮም አውቃለሁ። አይ አውቃለሁ፣ ድሮም አውቃለሁ። በነገራችን ላይ እንትኑም ነበረኝ የሰፈር ሰው ምናምን።
ካልሆነ እኔን ተጠያቂ እንዳታደርገኝ። ምክንያቱም እኔ በምሰራው ማስታወቂያ ሄደው አንድ ነገር ቢሆን ሰው እኔ ጋር የሚመጣው ታውቃለህ።
ኧረ እሱን አታስብ። በፊትም እኮ አሻለሁኝ አንዳንዴ ሰፈር ውስጥ ምናምን ሰው ሲያመው ይጠሩኛል።
በዛ ላይ የሴት ገላ ስትነካ ሶስተኛ እግርህ ራሱ እንደማይነሳ ምን ማረጋገጫ አለ? በምን ማመን ይቻላል አንተን?
እንዴ እኔ በራሴን እቆጣጠራለሁ። አንደኛው ነገር
እኮ በምን ይታመናል? አንድ ነገር ብታደርጋትስ?
እንደዚህ አይነት ነገር እንኳን አታስብ። በጣም
በምን ይታወቃል? ራሴን እቆጣጠራለሁ የሚመልበት እንደዚህ እኮ በቃል በቃል ማመን እኮ ቀርቷል እኮ።
እንዴ ማሳጅ ቤት ነው፣ ማሳጅ ቤት ነው። እኔ ሌላ ነገር ምን አነካካኝ ብለህ ነው? እግሯን ካመማት እግሯን፣ እጇን ካመማት እጇን ነው። ምን አነካካኝ ሌላ ቦታ?
ያሳምናል። ይሄ ንግግር ያሳምናል። ሴቶች ያሳምናል። ይሄን ንግግር የሚያሳምን ከሆነ okay፣ እኔ ችግር የለብኝም። No እያሉ ነው፣ no no እያሉ ነው። ሌላ ከጀርባ ያለችው ማለት ከጀርባ ያለችው ማለት
አይ ሰው ቤት ነው ያለሁት። በነገራችን ላይ አንድ ዘመድ ቤት ሄጄ ነው። እኔማ ቤቴ ከፈረሰ በኋላ እኮ በየሰው ቤት ነው የሚሄደው። ምን ይደረጋል ብለህ ነው።
ይሄ መንግስት በቃ ያንን ሁሉ ንብረትን ብዙ ዝም አላል።
እርሻ መሬት 5000 ካሬ ሜትር 16 ክፍል ቤት ምን ይደረጋል? ይኸው በየቦታው በየሰፈሩ መኖር ሆኗል ስራዬ።
Gift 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 እየወረዳችሁለት እየወረዳችሁለት please please። Gift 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 ውረዱለት ለፍቅር ሲዝም።
ሰላማችሁ ይብዛ። እግዚአብሔር ይስጥልኝ። አመሰግናለሁ። ቀናና መልካም ይሆናችሁ። Thank you። አንተንም በጣም ነው የማመሰግነው ቴዲ፣ ምክንያቱም
እኔ ምን አደረኩ? በእናትህ።
ይህን ቆንጆ ሀሳብ በተለይ ያመጣከው የማሳጅ ቤቱ ማለት ስራ የመስራት ፍላጎቴን አምጥተኸዋል። Thank you፣ እግዚአብሔር ይስጥልኝ። በእውነት አመሰግናችኋለሁ ሁላችሁንም።
ዲያስፖራው ምስኪን ነው እኮ። ዲያስፖራ አታስቀይም። እግዚአብሔርን ዲያስፖራ አታስቀይም። በተለይ እነዚህ የማድረግ አቅም ያለውን ህዝብ አታስቀይም። ሁልጊዜ አንተን ነገር ያለ በፍቅር ያዛቸው። ለማንም የሚረጩ አይደል እንዴ? አንተ ደግሞ ዝም ብለህ አገባብ ስላልቻልክ ነው እንጂ እኮ እኔ ስልጣን አሰጥቼ ነበር። በፍቅር ያዛቸው። የሆነ proposal ጻፍ፣ ወረዱልኝ በላቸው። 10 10 ዶላር፣ 5 5 ዶላር እኮ ቢሰጥ ትልቅ ነገር ነው። 1000 ሰው ቢሰበስብል ገባህ አይደለም?
አዎ፣ በጣም በጣም።
ከየት መጠጋት እንዳለብህ ማወቅ አለብህ። እነሱን በደንብ በጸባይ ምናምን የያዛቸው በጣም አሪፍ ሰዎች ናቸው፣ ያግዙሃል። ቁም ነገር የሆነ ደግሞ ተነጋግረን እዚህ ቲክቶክ ላይ ካሉ ጋር እንግዲህ ተጽዕኖ ፈጣሪዎች ጋር ተሰባሰብን ቁም ነገር የሆነ ነገር እናደርግልሃለን። እግዚአብሔርን የሆነ ነገር እናደርግልሃለን።
እሺ ጥሩ።
ሌሎችን ምናምን አናግሬያቸው አንተ ብቻ የሆነ ነገር ይሄ ማሳጅ ምናምን ሳይሆን serious የሆነ ነገር እንትን በልና እኔ ማንም እግዚአብሔርን ማንም ለአንተ ቢደረግ ማንም ቅር አይለውም። ማንም ሰው ደስ ነው የሚለው፣ ቅር የሚለው አለ። ለፍቅር ሲዝም የሆነ ነገር ቢቋቋም የሆነ ነገር ደስ ቢለው ቅር የሚለው ያለ አይመስለኝም። ይሄ ሁሉ ሰው ደስ ይለዋል። ሁሉ ሰው ደስ ይለዋል። እሺ ሌላ ምን አዲስ ነገር አለ?
እንግዲህ ሌላ ምንም የለም። ያው ከእስር ቤት ከተፈታሁ በኋላ እስካሁን አልገባሁም።
እንዲህ ማለት ለምን ተውክ?
ኧረ አልተውኩኝም፣ አልተውኩኝም።
ቅድም ስመጣ ነጩን ደግሞ ልብስህንም አቁመሃል።
አዎ፣ ልብሴን ባቆምም ለጊዜው ነው እንጂ አላቆምም። አልለበስኩኝም። አሁን ወጣ ገባ ማለት አልቻልኩም፣ አልተመቸኝም። Thank you, thank you ቴዲ፣ አመሰግናለሁ።
አማርኛ movie ላይ ምናምን የመስራት እንትን ጥያቄ አላቀረቡልህም?
አንድ ቦታ አቅርበውልኝ ነበረ፣ ግን አይ ጥያቄ በአግባብ አላቀረቡልኝም እንጂ እኔ ፊልም ባገኝ እንደውም ጥሩ actor ም ሆነ ሌባ ሆኜ መስራት እችላለሁ።
ድምፅስ ትሞክራለህ?
እኔ ድምፄ ሞክሬ አላውቅም። እሱ
ዘፈን ምናምን ሞክረው?
አያቅተኝም፣ አያቅተኝም፣ መተወን አያቅተኝም።
እሺ featuring ትገባለህ? አንድ አርቲስት ጋር ባገናኝ ዝም ብለህ በሆነ ነገር featuring መግባት ትችላለህ?
እገባለሁ። ክፍያ ካለው እገባለሁ፣ ችግር የለውም፣ ይክፈሉኝ እንጂ።
Okay፣ አሪፍ ነው፣ አሪፍ ነው።
ለማሳጅ ቤቱ ይጠቅመናል።
ለማሳጅ ቤት ይጠቅማል። ይኸው የወረዱልን ወረድ ወረድ እያለ ለፍቅር ሲዝም ያለበት ቦታ ላይ።
እግዚአብሔር ይስጥልኝ።
ያንተ ልጅ ናት?
አይደለም፣ ሰው ቤት ነው ያለሁት። ዘመድ ቤት ሄጄ ነው። እኔማ ቤቴ ፈርሷል እኮ 16 ክፍል።
አይዞ አይዞ፣ no አይ አንተ ብቻ እኮ አንድ ቁም ነገር አንተ ብቻ አትዋሽ። ሰው እንዴ መሰለህ ዋሽተህ ከተገኘ ሰው እንትን ይልሃል። ሁለተኛ በተረፈ በቀና ልብህ መተህ እንደዚህ just በቀና ልብህ መተህ ወገናችሁ ነኝ፣ ከስራ ቦታ ተባርሬ ያለውን ነገር ተናገር። እኛ ተባብረን በዚህ በዚህ አብረን የሆነ የምትሰራውን ነገር እናፈላልጋለን። እሺ።
እኔ ምን አስዋሸኝ ብለህ ነው? መቶ ምናምን ሺህ ብር የሚከራይ ቤት ነው። ምን አስዋሸኝ? ሁሉ ሰው ያውቃል እኮ።
ከፈለጉ ሄዶ ማረጋገጥ ይችላል።
ፍቅር ሲዝም ብላችሁ ሁሉ ሰው ያውቃል። የእርሻ መሬት 5000 ካሬ ሜትር መኖሪያ ቤት 16 ክፍል ቤት ነው የፈረሰብኝ። እንኳን ተቃዋሚ ምንም በሆን እኔ አይፈረድብኝም። መንግስት ብገለብጥም አይፈረድብኝም። የተወሰደብኝ ከ100 ሚሊዮን ብር በላይ ነው።
ማስታወቂያ ለምንድን ነው የማያሰሩ? አሁን ቲክቶክ ላይ ያሉ ትላንት የመጡ ሁሉ ማስታወቂያ ይሰራሉ። Famous ሆነው gamer ኦች ይሰራሉ። አንተ ጋር ለምንድን ነው የማይመጡት?
እኔ ጋር የማይመጡበት ምክንያት አንደኛ ሃይማኖት ጋር የተያያዘ ይመስለኛል፣ ያደርጉታል። ሁለተኛ ወይ እኔ ከብሔርም angle ም አይደለሁም። እኔ እኮ ብሔርተኛ አይደለሁም። እንደዚህ ኦሮሞ፣ አማራ፣ ትግሬ ምናምን የሚል አስተሳሰብ የለኝም። አንድ በሱ ይመስለኛል የማይመጡት። ሁለተኛ ፕሮቴስታንት፣ ካቶሊክ ወይም ፕሮቴስታንት ወይም ኦርቶዶክስ ወይም ሙስሊም መሆን አለበት። ከሶስት አንዱ ስትሆን ደጋፊ አታጣም። አንዱን ከፍ አንዱን ዝቅ እያደረግ ኦርቶዶክስ ከሆንክ ኦርቶዶክሶች ሲደግፉ ሌሎቹ ምናምን እያለ በማስታወቂያውም በምኑም ይሄዳል። ሙስሊምም ስትሆን እንደዛው ይሄዳል።
ፕሮቴስታንት ስትሆን፣ እኔ አሁን ከሁሉም ውስጥ የለውም ወይ ከብሔር ውስጥ የለው፣ የብሔር ደጋፊ ይሄን የለኝም ወይም የሃይማኖት ደጋፊ የለኝም። That's why ኢትዮጵያ ውስጥ ማስታወቂያ የማያሰሩኝ፣ በሌላ በ game ም ብጫወት የማይሰጡኝ፣ gift ም ቢሆን የማይሰጡኝ ለዛ ይመስለኛል። ምክንያቱም የሰው አመለካከትና አስተሳሰብ በዚህ የተገደበ ነው።
እውነቱን እኮ ነው። እግዚአብሔር እውነቱን የሚናገረው ነገር እውነቱን ነው። የመጨረሻ ጥርብ የሆኑ ጥርብ ዶማዎች ግን በብሔር ስለተደራጁ ብቻ gift ያዘንቡላቸዋል። የመጨረሻ ሀሳብ አደራጅቶ እንኳን መናገር ማይችሉ ግን በቃ በተፈጥሮ እኛ ብሔር አንወድም ምናምን የምትሉ ሰዎች የት ነው ያቸው ያላችሁት? እንደውም የት ነው ያቸው? ለምን አትረዱትም? ይሄ ሰውዬ የግድ ካለበት ከገባበት ችግር ለመውጣት በብሔር መደራጀት የለበትም። ቁም ነገር በቃ ወገናችን ነው፣ ወንድማችን ነው። አካውንትን ተናግረሃል።
እሺ እናገራለሁ። 1000 16 16።
1000 ቆይ ይጻፉ እንደገና please ይጻፉ። የሆነ አንድ የሚጸድቅ ብዙ አይጠፋም። 1000
16
16
31
31
077 87።
077
87።
87። አንዴ ድገምላቸው።
1016 31 077 87። ያው ከታች comment ጽፌ ያለው screenshot ማድረግ ትችላላችሁ። 87 መጨረሻው ደምሳሽ ባይሉ።
ደምሳሽ በጣም አሪፍ ሰው ነው።
አመሰግናለሁ። ቀናና መልካም ሰዎች በእውነቱ።
ብዙ ብዙ የሃይማኖት ሰዎች ግን አሁን ያስቀይራሉ። ከሃይማኖቱ ጋር አብሮ መሄድ ሰው ምናምን መሄድ ስም ይመርጣሉ። አንተ ግን ደምሳሽን ይዘህ ስትመጣ አላፈርክም? ደምሳሽ ማለት ይሄ ደምሳሽና ሃይማኖትነት አብሮ ይሄዳል።
አዎ፣ በአንደኛና እኔ በጣም ነው የምወደው ስሜንም ማንነቴንም አላፍርበትም። ሁለመናዬን፣ ሃይማኖቴን፣ ሁለመናዬ በጣም እኮራለሁ በሁለመናዬ። ሌላ እንዳንገራግርም አያደርገኝ። የሌላ ሰው ስም አይቼ ወይም የሌላ ሰው ማንነት አይቼ ውስጤ እንኳን ፍላጎት አይኖረውም። ፈጽሞ አቋም ባለው ሁኔታ ነው ሁለመናዬን የምወደው። እናም አመሰግንበታለሁ፣ ጸልይበታለሁ እግዚአብሔር ስለሰጠኝ ይህን ማንነት ከአስተሳሰቤም ከስሜም ከማንነቴም ሁለመናዬ። ምክንያቱም ደስተኛ ነኝ በዚህ።
ያ ፍቅር ሲዝም በጣም ሁላችንም የምንወደው ወንድማችን ነው። መሬት ነበረው፣ ተወስዶበታል። እስር ቤት ገብቶ ነው የወጣው። አብዛኞቻችሁ ታውቁታላችሁ ፍቅር ሲዝም። በመጨረሻ የምታስተላልፈው መልእክት አለ?
ምን አስተላልፋለሁ? ምንም መልእክት የለኝም። አመሰግናለሁ ሁላችሁንም።
ትዳር ይዛል እንዴ? ይዛል ይላሉ አንዳንዶቹ።
ትዳር አልያዝኩኝም። የትዳር ፍላጎቴ በጣም ነው የሞተው። ሞራሌ፣ የትዳር ሞራሌን የገደለ ያኔ ጊዜ እንግዲህ ነግራችኋለሁ።
ምንድን ነው የገደለው?
ከባለቤቴ እናት እህት ቤተሰብ ጋር ሁሉ አብሬ ተኛ ነበር፣ እኖር ነበር። That's why በቃ የትዳር ፍላጎቴ ሞተ፣ ላሽቋል። ምክንያቱም ያገኘሁት የትዳር ነገር በጣም የሚያበሳጭ፣ በጣም ከፍተኛ የሆነ ጭቅጭቅና ንትርክ ያለው አብሮ እስከ መተኛት የደረሰ ትዳር ስለነበር።
ይህን ታሪክ አልነገርከኝም። ይህን ታሪክ አልነገርከኝም። ምን ማለት ነው? ከባለቤቴ እናት ጋር ተኛ ነበር ማለት ነው?
ከባለቤቴ እናትና ቤተሰቦች ጋር እተኛ ነበር እና አብረውን ባለቤቴ ጋር ማውራትም አልችልም። በሁሉ ነገር ይሄ ጣልቃ ገብነት፣ ከፍተኛ የሆነ የቤተሰብ ጣልቃ ገብነት የነበረው ትዳር ስለነበር በዚህ ምክንያት ሌላ ሰው ባገባ አሁንም እናቷ ወይ አባቷ ቢመጡስ፣ ዘመዶቿ ቢመጡስ ምናምን የሚል ሀሳብ ስላለኝ በፍቅር ሲዝም ሃይማኖት ውስጥ ካልሆነች ማግባት አልፈልግም። በሌላ ሃይማኖት ውስጥ ያለች ሴት አሁንም ጣልቃ እኔ ላይ ይገባል። ምክንያቱም እኔ አዲስ ሃይማኖት ነኝ፣ ብዙ ነገሬ ልዩ ነው። ስለዚህ ያ ደግሞ ጣልቃ ሰው በቀላሉ ይገባብኛል። እሱ እብድ ነው፣ እንዲህ ነው፣ የእሱ ሃይማኖት እንዲህ ነው ብሎ ማንም ሰው ጎረቤትም በቀላሉ ጣልቃ እኔ ላይ መግባትና ማጣላት፣ ማጋጨት፣ ማበጣበጥ ይችላል። ስለዚህ እንዳይጋጭ እና እንዳይበጣበጥ ቋሚ የሆነ ትዳር እንዲኖረኝ ፍቅር ሲዝም ተከታይ መሆን አለባት።
ለምንድን ነው ጣልቃ የሚገቡ? ምንድን ነው የባለቤት እንደዚህ አይነት ነገሮች ስንት ጊዜ ነው ያጋጠመ? በተደጋጋሚ ጊዜ ያጋጥማል።
በሁሉም ቤተሰብ ላይ ያለ ቢሆንም በእኔ ላይ የገጠመው ይለያል። ያው ጣልቃ መግባት ማለት የቤተሰብ ጣልቃ መግባት የእናት፣ የአባት፣ የአጎት ምናምን በሀሳብ ባልና ሚስቶች ማለት ሁለት ሰዎች የተለያዩ ሰዎች አንድ ሲሆኑ በአካል፣ በመንፈስ፣ በልቦና፣ በአስተሳሰብ አንድ መሆን ሲችሉ ነው።
ያ ማለት የእነሱ ሀሳብ ውስጥ ሌላ ሀሳብ መግባት ካልቻለ ብቻ ነው መግባባት የሚችሉት። ስለዚህ ሁለቱ አንድ ሆኑ ማለት አቋማቸው፣ እቅዳቸው፣ አላማቸው፣ ተግባራቸው ማከናወን ሲችሉ፣ ሌላ ሰው እቅድ ሳያስገባ፣ ሌላ ሰው አላማቸው ላይ ሳይገባ፣ እንኳን መኝታ ላይ ማለት ነው። እንደዛ ሲሆን ነው። እኔ ላይ ጣልቃ ያልተገባብኝ ነገር የለም በትዳሬ። That's why ትዳር በጣም እንዲያቅለሸልሸኝ አድርጎኛል። ለዛ ነው ከተለያየው 13 ዓመቴ ነው። የትዳር ስሜቱም የለኝም እስካሁን፣ ፍላጎቱም የለኝም። እና ፍላጎቱ ሳይኖረኝ ባገባ አሁንም እንደዚህ አይነት ችግር ሊደርስብኝ ስለሚችል የግዴታ የሃይማኖቱ ተከታይ ብቻ መሆን አለባት።
እና 13 ዓመት ሙሉ ምንም ማድረግ
ያው እንግዲህ አንዷ እንደ እናንተ ሀገር ካናዳ ሄዳ አንድ 7 ዓመት ፍቅረኛ ነበረችኝ፣ ጥላኝ ሄደች። በዛው ተወችኝ። በቃ ሌላ አልያዝኩም።
ነው የምልህ። ወንድ ነህ አንተ፣ ወንድ ነህ ምናምን፣ ወንድ ነህ፣ ትበላለህ፣ ትጠጣለህ። የሴት ፍላጎት የለህም?
ይኖረኛል፣ ግን ራሴን እቆጣጠራለሁ።
መቆጣጠር ማለት?
እንጂ ፍላጎቱ እና ስሜቱማ ይኖረኛል። ተፈጥሮም ነው፣ ተፈጥሮ ነው፣ ተፈጥሮ ስሜት ይኖራል። ግን ምንም ቢሆን ራሴን እቆጣጠራለሁ። ለስሜቴ አልኖርም።
ስለዚህ አሁን ቆይ፣ በሆነ አጋጣሚ በቃ ብቻዋን የምትኖር ሴት ነው የምትፈልገው፣ ቤተሰብ የሌላት እንደዛ አይነት ሴት ራስህ ቤተሰብ የሌላት በቃ ብቻዋን የምትኖር አጣማሪ የምትፈልግ።
ጓደኛም እኮ ጣልቃ ይገባባታል። ሃይማኖቱን ካልተከተለች የእኛን ሃይማኖት ጎረቤት፣ ጓደኛ ምናምን ሌላ አዲስ ጓደኞች
አንተ ደግሞ አንተ ላይ ብቻ ነው ጣልቃ የሚገባው? ሁሉም አግብቶ ይኖራል እኮ። ምንድን ነው አንተ ላይ በተለየ ሁኔታ ጣልቃ የሚገባው ምንድን ነው?
ምን አለ መሰለህ፣ እኔ አዲስ ሃይማኖት ነኝ እና ሃይማኖቱ ተከታይ ካልሆነች፣ ሙስሊም ከሆነች ከሙስሊም ብትጋባ የተሻለ ነው። ኦርቶዶክስ
እሱ ነው መጨረሻ። መጀመሪያ እኮ እሱን እኮ ጨርሰህ ነው ተነጋግረህ፣ ፍቅር ሲዝም ነው የምታመልከው አይደለም? ስትግባባ ነው ወደ ትዳር የምትገባው እንጂ ዝም ብለህ እኮ በአንድ ቀን አታገባትም።
የተሻለ ነው ማለት ላለማጋጨት የተሻለ ነው።
እኔ እኮ አንድ ማውቀው ሰው ስላለ ነው፣ አንድ ማውቀው ሰው ስላለ ነው በአሪፍ ላገናኝ።
ካልሆነ ማንነቴን እና የኔን ሁኔታ ሁሉ የምታውቅ ከሆነች፣ accept ካደረገች ችግር የለውም። ሁለመናዬን ካወቀች፣ በእግሬ እንደሚሄድ ምናምን።
ሌላ ሱስ ምናምን የለብህም?
ዘመዶቿ ጋር በእግሬ ስሄድ ምናምን ማታፍር መሆን አለበት።
ሱስ ምናምን የለብህም?
አዎ።
የምንም ሱስ የለብህም?
የለብኝም።
በቃ ኧረ ስንት አለ፣ አንተ ትቀልዳለህ እንዴ አንተ? በነገር ላይ የወንዶች ቁጥር እየተመናመነ ነው ዓለም ላይ። አንተ ዝም ብለህ አታባክን፣ ወንድ አታባክን። ወንድ መባከን የለበትም። ሰምታችኋል። የወንዶች ቁጥር እየተመናመነ ነው፣ በቁጥር እየቀነሰ ነውና እንትን አትበል። ይሄ ነው ፍቅር ሲዝም። ስለነበረን ቆይታ ከልብ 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 ነው የማመሰግነው። እንደምወድህ ታውቃለህ። ያን ጉዳይ እንሰራበታለን።
እሺ።
ከሀገር መውጣት ትፈልጋለህ? ከሀገር መውጣት ትፈልጋለህ?
እሱማ ጥሩ ነው። በሌላ በሴት በምናምን እሱማ ረጅም ዓመት የሚፈጅ ነው።
ችግር የለውም።
የማይሆን ነገር ነው። እንደሱ በጣም የማይሆን ነው። በሌላ በሴት ምናምን አግብቼ አሜሪካ፣ ካናዳ ምናምን የሚሉ የቅብር ጥስጥስ ያለ ነገር ውሸትም ነው እውነትም ቢሆን 5-7 ዓመት የሚፈጅ በጣም እድሜ የሚያባክን መጃጃል ነው። እዚሁ አጠገቤ ካልሆነች አልፈልግም።
የ13 ዓመት ሙሉ፣ 13 ዓመት ሙሉ አለህ ምንም ሳታደርግ ምን ቢያንስ በተስፋ መኖርም አንድ ነገር ነው።
አይደለም ቢሆንም በጣም አስቸጋሪ ነው። ከውጭ ሰው ጋር እንዲህ ከማትግባባው፣ እኔ ከምግባባው ሰው ጋር አብሬ ፍቅረኛ የነበረች ሰው እድሉን አግኝታ ሄዳ እንኳን አልተግባባውም። እንኳን አይደለም ገናም አላቃት እዚህ ቲክቶክ ላይ አይቼ ካናዳ አሜሪካን ነኝ ብላ ከእሷ ጋር መጃጃል እና ጊዜ ማባከን እድሜ መጨረስ ነው የሚመስለኝ። ብዙም ጊዜ አይሳካምም፣ የመሳካት እድሉም አነስተኛ ነው። ከዚህ ሁሉ እዚሁ ሀገር ውስጥ ያለች ከሆነች ይሻለኛል። ደግሞም አድካሚና አሰልቺ ነው። እውነት እድሜ መጨረስ ነው። በተለይ ለሴቶች ይሄ እድሜያችሁን መጨረስ ነው። ይቅርባችሁ። በዚህ አጋጣሚ የአሜሪካ ነኝ ካናዳ ነኝ ምናምን ብሎ ጠባሽ ነኝ ምናምን እያሉ እንዳይመስላችሁ፣ እድሜያችሁን አታባክኑ። ምክንያቱም እነሱም ላይመቻቻቸው ይችላል። ስለማይመቻችላቸው ነው። Opportunity ያለው ሁኔታ፣ access ኡ፣ የሀገሪቱ ሁኔታ ምናምን ስለማይመቻች በቃ ቀለል ያለ መንገድ ይመርጣሉ።
Okay፣ ከሀገር እንፈልጋለን እንግዲህ local እንፈልጋለን። እስኪ ሰሞኑን ምናልባት የሚደወልልህ ስልክ ሊኖር ይችላል። ደውለው ሴቶች ካናገሩ አናግር፣ ስልክን ጻፍልኝ በውስጥ።
የሚደውሉ ሰዎች ይኖራሉ። አንተ interview አድርግ፣ ልብህ ያረፈባት ላይ ትሄዳለህ።
ችግር የለውም ቴዲ፣ ብቻ የማሳጅ ቤቱን ነገር አንድ ነገር አድርግና እንለያይ።
ማሳጅ ቤት መጀመሪያ ተለማመድ። እሷ ለአንድ የሚላክልህ ሰው ይኖራል። እሷ ላይ ተለማመድ መጀመሪያ።
አንድ ጊዜ ቢያንስ የ3 ወሩን አይደለማ፣ ቤቱ የሚያመልጥ ቤት አይደለም። ቢያንስ የ3 ወሩን ልክፈልና ልጀምር ቁም ነገር።
እንደ አንተ እቃ ያስፈልጋል እኮ ማሳጅ፣ ቅባት ምናምን፣ ወንበር ደግሞ ዝም ብለህ እኮ ኩርሲ ምናምን አይደለም የምታስገባው እኮ፣ ወንበር፣ ደንበኛ ወንበር፣ ሶፋ ምናምን፣ እንዲህ receptionist ያስፈልጋል፣ እንግዳ የሚቀበል። ገባህ አይደል? እንትን ዝም ብለህ ነው የምትገባው።
በቤት ውስጥ አሉ አሮጌ ቤቴ ሲፈርስ ቤተሰብ ቤት ውስጥ ያስቀመጥኳቸው ሶፋ፣ ጠረጴዛ፣ ወንበር ምናምን አለ። ቁም ነገር ብቻ ይሄን የ3 ወር ብቻ ወይ አንተ ክፈልልኝ ወይ ሰው አሰባስብና እውነት 4 ቀን ነው የተሰጠኝ። ልክፈል ቤቱና ልጀምር።
እሺ፣ የት አካባቢ ነው? አዲስ አበባ ነው አይደል ያለው?
አዎ።
Okay። እስኪ ይሰራል ግን እንዴት ነው ማሳጅ እንዴት ነው ይሰራል? ስታዩት
እሰራለሁ፣ የምር እሰራለሁ።
በኋላ ዲስክ ቢያንሸራተስ ይሄ ሰውዬ?
አረ ምንም አታስብ። የእውነት የሚያኮራ ማሳጅ ነው የሚሰራው። አርኪ የሆነ እና አነቃቂ።
አይ አንተ ግን ማሳጅ ቤት ከፍተህ ጠጠር መጣያ አይኖርም፣ ጠጠር መጣያ አይኖርም። እና የተንኮለኛ ህዝብ ደግሞ አሰርቶ ነው ይላል፣ በቃ አሰርቶ ነው ይላል። ይሄን እንዳረሳ ቁም ነገር አሰርቶ ነው ይላል።
እውነትህን ነው።
ያው ደለደል ይውልና አንተ ሲሳካል አሰርቶ ነው ይለዋል። ጠብቅ።
ገበያውማ አያድርስ። እውነት ነው። እኔ ይመስለኛል በጣም ነው ገበያ የሚኖር ይመስለኝ።
ገበያ አድረስ ነው በዛ ላይ
በቀን ከ10 ሰው በላይ
እንዴ
10 ሰው ባሽ ይበቃኛል በቀን።
በቃ እናወራለን፣ በዚህ ጉዳይ እናደማበታለን፣ አድምተን እናወራዋለን። ፍቅር ሲዝም ደምሳሽ በጣም በጣም ነው የምወድህ ታውቃለህ። እሺ።
አመሰግናለሁ። እሺ በቃ እጠብቅሃለሁ በውስጥ እሺ።
እሺ ደምሳሽ እሺ።
ቻው።
ቻው። እሺ፣ tap tap ላደረጋችሁ በሙሉ ከልብ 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 ነው የማመሰግነው። ፍቅር ሲዝም በጣም የሚገርም ሰው ነው፣ የሚገርም ሰው ነው። ስታገኙት ግን ዝም ብላችሁ gift ምናምን ለቀቁለት። በተለይ ከሀገር ውጭ ያላችሁ የሰው ልጅ እንደዚህ በቃ ቸግሮኛል ምናምን በቃ ብሎ እንደዚህ ሀላል ከመጣ ስታገኙት አበባም ኮፍያ ምናምን ስጡት። የታሉ እነዚህ በየቦታው 54,000 ምናምን ተዘረፈ ምናምን ሲባል የሚያዘንቡ አሉ። ምን አለ ለፍቅር ሲዝም ቢጸድቁበት፣ ቁም ነገር ጸደቁበት። ይሄን ለማለት ያህል ነው። ከእግዚአብሔር ታገኛላችሁ። Tap tap ላደረጋችሁ በሙሉ፣ አብራችሁኝ ስለነበራችሁ በሙሉ ልባዊ ምስጋናዬ ይድረሳችሁ። እቺ ሮሚ ናት እንዴ? ሮማን አይደለችም። አንዳንድ ቁጥር ነው የምጽፈው እሷ መስላኝ ነው። በሚቀጥለው ሳምንት እንገናኛለን። ቴዲ አዋሳ የቲክቶክ ቻናሌ ነው። እዛ ላይ ቤተሰብ ሁኑ። በሚቀጥለው ሳምንት እስክንገናኝ፣ አዎ አሁን ከዚህ ስወጣ አንድ አስቂኝ ቪዲዮ post አደረግላችሁና ወደ ዜናዎች እናልፋለን። ግን ቀናችሁ ለማሳመር ፈታ እንድትሉ ፈካ እንዲያደርጋችሁ በማሰብ አንድ ቪዲዮ post እናደርግላችሁና ወደ ዕለታዊ ዜናዎች እናልፋለን። ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ።